ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ ከረጅም ጊዜ ቆይታ በኋላ እንግዲህ ዛሬ ተገናኝተናል። የዛሬ እንግዳዬ አቶ ጀዋር ናቸው። ለረጅም ጊዜ አክቲቪስት ጀዋር ስል ታቆኛላችሁ። ዛሬ ደግሞ ፖለቲከኛው ጀዋር እንግዲህ አጠገቤ ነው። ጀዋር፣ የሆነ ለመናገር ከአመት ከምናምን በኋላ ነው እንግዲህ ዛሬ ከአንተ ጋር የተገናኘ ነው። አዲስ አበባ ላይ ነው ደግሞ፣ ሌላው ደስ የሚለው እሱ ነው። እና እስቲ ሂደቱን እንጀምር። አንድ አመት ከምናምን ውስጥ ቆይታ እንዴት ነበረ?
እንግዲህ አንድ አመት ተኩል ምናምን አለፈ እዚህ ከመጣሁ። የመጀመሪያውን አንድ አመት በአብዛኛው በሰላም ስራ ላይ የቆየሁት። ስትዝ ሲልህ እኛ ካለህ እኛ በመጣንበት አካባቢ ብዙ አለመረጋጋቶች ነበሩ። የነበረው ስርዓት ፈርሶ አዲስ ገና ያልበቀለበት ወቅት ስለነበረ፣ ስለዚህ ወጣቱን ማረጋጋት፣ የተጋጩ community ዎች በተለይ በኦሮሞና ሶማሌ መካከል የነበረውን ግጭት እንዲሁም በምዕራብ ኦሮሚያ አካባቢ የነበረውን ችግር በተቻለኝ አቅም የመርዳት ስራ የነበረው በአብዛኛው ውጤታማ ነበረ። በተለይ በምስራቅ አካባቢ የተሰራው ስራ ውጤታማ ነበረ። እንግዲህ እዚህም ደግሞ ከተማ ውስጥ በፖለቲካ አመራሮች መካከል መሀል በመሄድ ለማቀራረብ ስሞክር ነበረ እና ጥሩ ነበር። እንግዲህ የቀረው 6 ወር ደግሞ አሁን ያለው የጀመርኩበት ነው።
Okay፣ በጣም አሪፍ። እንግዲህ ዛሬ ተመልካቾቻችን more ወደ ማህበራዊ ኑሮህን፣ ያንተን አስተዳደግ ምናምን፣ ስለ ግል ህይወት ትንሽ እንጫወታለን ብዬ አስባለሁ እና የምታሳልፉት ጊዜ የእውነት እንደማያስቆጫችሁ ተስፋ አደርጋለሁ። ስለ ግል ህይወትና የቀን ተቀን ኑሮህን ከልጅነት እስከ እውቀት እንግዲህ ሙሉ በሙሉ በግልጽ እንደምትመልስልኝ ተስፋ አደርጋለሁ። እና እንደ ማንኛውም በልጅነትህ ስታጠፋ ተገርፈን ያደግከው ጀዋር?
በጣም። ከጎረቤት ከእኛ ቤት እኔን ያልገረፈ ሰው ያለ አይመስለኝም። አሁን አንዳንዴ ሲመጡ ከገጠር ከእኛ አካባቢ እሷን ገርፋኛለች፣ እሱን ገርፎኛል እዛ
ብለህ ትዝ ትላለህ? ክፉ ነበር እንዲህ አገራረፉ?
አገራረፉም በጣም ክፉ ነበር። እኔም ኃይለኛ ነበርኩና ብዙ ሰው ነው የገረፈኝ በልጅነቴ።
ልጅ እያለህ የቀን ውሎ ምን ይመስላል? እረኛ ነበርክ? ታርስ ነበር?
ኑሮዬ በትንሽ ከተማና በገጠር መካከል ነበረ። ሁለት የአያት ቤተሰቦች አሉኝ፣ የእናቴና የአባቴ ቤተሰቦች። I think ወደ ቆላና ደጋ ናቸው። የእናቴ ቤተሰቦች ደጋ ላይ ናቸው። የአባቴ ቤተሰቦች ቆላ ነው። እኛ የምንኖርበት ደግሞ ትንሽ ከዛ ቆላ ነው።
ልዩ ቦታው ምን ይባላል?
በአርሲና በምዕራብ ሐረርጌ ድንበር ላይ ነው። ያኔ ጎሎልቻ ወረዳ ይባላል። አሁን ግን ለሁለት ከፍለውታል። ድንበር ላይ ነው እና ቆላ አለው፣ ወይና ደጋ አለው፣ ደጋ አለው እና በሁለቱ መካከል ያው ትንሽ ከተማ ውስጥ እጫወታለሁ። ከዛ ደግሞ ትንሽ ስረብሽ ወደ ገጠር እላካለሁ። ከብትም አግጃለሁ፣ ፍየሎች አግጃለሁ። ትንሽ ከፍ ስል ትንሽ የግብርና ሙከራዎችን አድርጌያለሁ።
ከዛ እስከ ስንት ዓመት ሄድ ቀጠለ ይሄ?
ያው እዛው elementary እዛው ጀመርኩ፣ እስከ 7 8 እዛ ነው የቆየሁት። ከዛ በኋላ ወደ አሰላ መጣሁ።
ይህ አማርኛ ከየት መጣ? በጣም ታቀላጥፈዋለህ።
እንደምታውቀው የእናቴ ቤተሰቦች ኦርቶዶክስ ናቸው። ስለዚህ ቤተክርስቲያን ውስጥ የሚያገለግሉ አጎቶች፣ የተለያዩ ሰዎች ነበሩና እዛ ካለው ከአማራው ማህበረሰብ ጋርም የተቆራኘ ኑሮ አላቸው ከቤተክርስቲያኑ ጋር ስለተያያዘ። እና በልጅነቴ ደግሞ ቀልጣፋ ስለነበርኩ ይህንን ቋንቋ የመልመድ ፍላጎቴ በጣም ከፍተኛ ነበረ። በልጅነቴ ነው የተማርኩት አማርኛን እና አሁን አማርኛን ከአፋን ኦሮሞ ጋር እኩል ነው የምናገረው።
በጣም አሪፍ። ከእድገትህና በተግባር ከምታየው የሀገራችን ሁኔታ ድህነትን ምን ያህል ታውቀዋለህ? እንዴትስ ትገልጸዋለህ?
ብዙ ድህነት ነው ያየሁት። አባቴ ያው በልጅነቴ ነው የሞተው እና ቤተሰብ ተበተነ። ስለዚህ ድህነትን ያው አካባቢያችንም በጣም ጦርነት ለረጅም ጊዜ ለሁለት ሶስት generation የነበረ ጦርነት ስለነበረ ከንጉሱ ዘመን ጀምሮ በደርግ ጊዜም ኦነግ እዛ በጣም active ነበረ። በኢህአዴግ ጊዜም ኦነግ active ስለነበረ በዛ አካባቢ ጦርነቱ፣ ድህነቱ፣ እርዛቱ በጣም አደገኛ ነበረ እና ድህነትን አይቼዋለሁ። በራሴም ላይ በጎረቤትም ላይ አይቼዋለሁ በልጅነቴ።
እንግዲህ ድህነትንም አይተሃል እንደነገርከኝ፣ ጦርነትህንም አይተሃል። በዚህ መነሻ ለዚህ ህዝብ ቅድሚያ መደረግ አለበት የምትለው ምንድን ነው?
እንግዲህ የኔ የፖለቲካ እውቀት የአመለካከቴ shape የተደረገው በአስተዳደጌና በትምህርቴ ነው።
Experience እና ትምህርት ነው shape ያደረገኝ ማለት እችላለሁ። እኛ አካባቢ በተፈጥሮ በጣም ተሰጥኦ ያለው ነው። 27 ወንዞች ከጋራው ላይ ይወርዳሉ እና በጣም ወንዝ ያለው፣ መሬቱም ለም ነው። ሆኖም ግን ጦርነት ስለነበረ፣ በጦርነት አማጽያን እዛ አካባቢ ስለሚንቀሳቀሱ እነሱን ለመቅጣት ሲል ህዝብንም በጣም ይቀጣ ነበረ።
አማጽያን ምንድን ነበር ጥያቄያቸው?
ኦነግ ነው። የኦነግ ከፍተኛ አመራሮች እዛ ነበሩ።
ምንድን ነው ጥያቄያቸው?
በደርግ ጊዜ የኦሮሞን ህዝብ ነጻነት ነው። የኦሮሞን ህዝብ ነጻነት ከረጅም ጊዜ ከዛ አንስቶ እስከ ምዕራብ እስከ ሀረርጌ ድረስ ከፍተኛ እንቅስቃሴ የሚካሄድበት ጊዜ ነበረ። ከኃይለ ሥላሴ ጀምሮ እስከ ደርግ እስከ ኢህአዴግ ጊዜ። በዚህ አንጻር በተለይ የደርግ መንግስት ይሄም የኢህአዴግ መንግስትም በጣም የሚያጎሳቁሉ አካባቢ ነበረ። ያ የፈጠረው በተለይ በጣም ከፍተኛ የሆነ የኢኮኖሚ ጫና ነበረ። ያ እንግዲህ ህዝቡ ግን በጣም resilient ነበር። እንደዛውም ሆኖ ከብቱ እየተዘረፈበት፣ ሰው እየተገደለ፣ እንደዛም ሆኖ በጣም resilient፣ በጣም ይረዳዳ ነበረ። ወይ አብሮ ነው የሚራበው ወይ አብሮ ነው የሚበላው እንጂ አንድ ጎረቤት ጠግቦ አንድ ጎረቤት የሚራብበት phenomena የለም። እኔ ልጅ ሆኜ አሁን የእኛ ቤትና የእኛ ጎረቤት ቤት
ልዩነቱ
አላውቀውም ነበረ እና ጎረቤታችንም ያሉ ልጆች እኛው ጋር ሲሻሙ ነው የምታያቸው፣ እኔም እነሱ ጋር ሲሻማ ነው። እና በአጠቃላይ ያለችው ትንሽ ከተማም ሆነ ገጠሩ ያ ጦርነት የፈጠረው ቦንድ ነው መሰለኝ በጣም interdependent የሆነ ማህበራዊ ኑሮ ነው። ያ ድህነቱን በተቻለ መጠን ድህነትን መከፋፈሉ ራሱ ድህነትን ለመቋቋም የረዳቸው ይመስለኛል።
እንግዲህ አሁን እንደነገርከኝ ቀደም ብለህ የአማራ ብሔረሰቦች እዛ ነበሩ ብለሃል። የዚህን የጦርነቱ ጊዜ እነሱ ከእናንተ ጋር ይሳተፉ ነበረ?
እነሱ ትንሽ ወጣ ይላሉ፣ ግን ያው በሰላሌዎች አሉ፣ የሸዋ ኦሮሞ እዛ አካባቢ ያሉ እነሱ በጣም active ነበሩ በኦነግ እንቅስቃሴ ውስጥ ያሉ ተማሪዎችም ከእነሱ ጋር የጋብቻም የሃይማኖታዊ ትስስርም ስላለ የሚደጋገፉ ነው የሚመስለኝ እንግዲህ ልጅ ስለነበርኩ፣ ግን ወጣ ይላሉ። አሁን ይሄ የኦነግ እንቅስቃሴ ያለበት ቆላው ላይ ነው፣ እነሱ ያሉበት ደጋው ላይ ነው። ደጋው ላይ ብዙ እንቅስቃሴ አልነበረም እኔ እስከማስታውሰው።
እንጂ በሁለቱ መሀል ችግር አልነበረም የዛን በነዋሪዎቹ መሀል?
ወደ 83 84 አካባቢ እንደ ኢትዮጵያ አቆጣጠር ግጭት ነበረ። በጣም interesting actually እንትን undergraduate እያለሁ ተመልሼ አንዱ የሰራው research እዛ አካባቢ ነው። ይሄ አርባ ጉጉ የሚባለው
ጭፍጨፋ የተካሄደበት።
ግጭት በጣም communal የሆነ ግጭት የተካሄደበት ነበረ። ሆኖም ግን ተመልሼ ወደ የአውሮፓውያን አቆጣጠር I think 2006 7 research ስሰራ በጣም ጠንካራ reconciliation የተፈጠረበት አካባቢ ነው። አሁን በቅርቡም ራሱ የተለያዩ አካባቢ ግጭቶች ሲፈጠሩ እዛ ግጭት በአዲስ መልኩ አልተፈጠረም እና ያ የሀገር ሽማግሌዎች የሰሩት ስራ እስካሁን ጠንክሮ እንደቀጠለ ነው የሚታየኝ።
Research ኡን እዚህ reconciliation ላይ የሰራኸው አንተ?
አዎ፣ የ post conflict society፣ አንድ ሁለት ማህበረሰብ ከተጋጨ በኋላ ከዛ በኋላ የሚኖረው ምን አይነት mechanism ነው፣ reconcile ለማድረግ ምን አይነት mechanism ነው የሚጠቀሙት የሚለውን ነው ተመልሼ የሰራሁት። የዛሬ ስንት ዓመት ነው? አረጀን፣ 12 13 ዓመት።
በዚህ ከዛ በላይ ይሆናል። ታዲያ ያ research አሁን ላይ አይሰራም ምናልባት አቶ ጀዋር?
አዎ፣ አብዛኛው ይሰራል። ምክንያቱም የችግሮችን አንደኛ የችግሮች መንስኤ በደንብ መረዳት አስፈላጊ ነው። Local መንስኤዎች አሉ፣ እንዲሁም ደግሞ national የሆኑ መንስኤዎች አሉ። አንዳንዴ ሁለቱ አብሮ የሚሄድበት በመንደር በሰፈር ደረጃ የሚነሱ፣ ለምሳሌ እዛ የግለሰቦች ግጭት normally የትም የማይደርስበት ግን የሀገር ፖለቲካ የተመሰቃቀለ ከሆነ ወደ ብሔር ፖለቲካ ወደ ሀገራዊ የሚያድግበት incident አለ እና ያንን ነው እዛ ውስጥ ያየሁት።
እንግዲህ ጀዋር፣ አሁን አንተ ወደ ፖለቲካው ገብተሃል። ክልልህም ወይም አገርን የመምራት ውድድር ውስጥ ልትገባ ነው። ምንድን ነው ሀሳብህ? እንደው የምልህ እንደ አንድ ሀገርን የሚመራ ሰው ምንድን ነው ሀሳብህ?
እንግዲህ ለአንድ ሀገር ሶስት ነገሮች አብረው መስተካከል አለባቸው። አንዱ ካልተስተካከለ ሌላውን የሚያመሳጥርበት የሚያበላሽበት ሁኔታ አለ። ፖለቲካ፣ security እና ኢኮኖሚ። የሰላም ጉዳይ፣ የኢኮኖሚ ጉዳይ እና የፖለቲካ ጉዳይ ልትለያየው አትችልም። ስለዚህ እኛ ሀገር ፖለቲካውን ካላስተካከልን የፖለቲካ ሽኩቻ ወደ ግጭቶች ይሄዳል። ግጭቶች ደግሞ instability፣ አለመረጋጋቱ ኢኮኖሚን ይጎዳል፣ የንግድ እንቅስቃሴን ይጎዳል፣ የውጭ ኢንቨስትመንትን ያደርቃል። የኢኮኖሚው ተዳከመ ማለት ስራ አጥነት ይስፋፋል። የስራ አጥነት ተስፋፋ ማለት ኢኮኖሚን ያበላሸዋል። የተበላሸ ኢኮኖሚ ደግሞ ፖለቲካን ያበላሻል። ሶስቱ Triangular የሆነ ግንኙነት አላቸው። ካለኝ ልምድም ይሄን ነገር በደንብ አውቀዋለሁ ብዬ ነው የማስበው። እኔ ካለኝ ከልጅነቴ ጀምሮ ያደግኩበት ማህበረሰብ፣ በዓለም ላይም ብዙ ሀገሮች ሄጃለሁ። ጥሩ ጥሩ ትምህርት ቤቶችም ተምሬያለሁ። ከዛ አንጻር at least የፖለቲካውን ለማረጋጋት፣ የፖለቲካ ወደ durable የሆነ ቀጣይነት ወዳለው የ social contract እንዲያድግ contribute አደርጋለሁ የሚል ግምት አለኝ። እንግዲህ ያው እየተረሳ መጣ እንጂ የነበረውን ስርዓት መገርሰስ ላይ በትንሽም ቢሆን ሚና ነበረኝ ብዬ ነው የማስበው። ያ ሚና የተጫወትኩት ቅድም ያልኩህን የልጅነት ልምዴን፣ ያስተዳደጌን፣ እንዲሁም ደግሞ ውጭ ሀገር ሄጄ ያገኘሁት ትምህርት፣ በተለይ በሰላማዊ ትግል ላይ ከህንድ እስከ ዩጎዝላቪያ እስከ ሰርቢያ የ African American ትግል በጣም በቅርበት በማጥናት ነው። ያንን ነው። ከዛ ደግሞ የ Arab Spring ን፣ color revolution ን በቅርብ በማጥናት ነው ኢትዮጵያ ላይ apply አድርገን የተሳካልን። ከ2016 ጀምሮ ሽግግርን እንዴት manage ማድረግ አለብን፣ ሽግግርን እንዴት ነው ብናደርገው የሚለውን እያጠናው ነው ያለው። እዚህም ከመጣሁ በንባብም የተለያዩ ሀገሮችንም በማየት፣ ከምሁራኖች ጋር በመወያየትም፣ እዚህ ሀገር ውስጥም ደግሞ ከቀበሌ አንስቶ እስከ ፌዴራል ተቋማት ያሉትን በማየት develop ያደረጓቸው ሀሳቦች አሉ። ኢትዮጵያን ማሻገር በምን መልኩ ነው የሚቻለው የሚለውን fairly conclusive የሆነ ሀሳብ እያመጣሁ ይመስለኛል ለራሴና ያንን እንግዲህ ከተለያዩ interest group ኦች ጋር፣ ከተለያዩ stakeholder ኦች ጋር በመሆን ሌላ ቢያንስ እንግዲህ ለኢትዮጵያ ሕዝብ ከድህነት አወጣለሁ እናወጣለን የሚል ቃል መግባት አልፈልግም። እሱ ከድህነት ለማውጣትም ጦርነትን ማስወገድ ያስፈልጋል። ከጦርነት ለማስወገድ፣ ጦርነትና ግጭቶችን ለማስወገድ ደግሞ የፖለቲካ ፎርሙላውን ማስተካከል ያስፈልጋል። የእኔ ሚና ብዬ የማስበው ያጠናሁትም ትልቁ ፖለቲካ ስለሆነ የሀገሪቷን የፖለቲካ ሂደት ማስተካከል ላይ እረዳለሁ ብዬ አስባለሁ። ይሄ ማለት የሀገሪቷ ልሂቃን ከተለያየ ብሔር፣ ከተለያየ ፖለቲካ፣ ከተለያየ አካባቢ የሚመጣው የሀገሪቷ ልሂቃን ቁጭ ብሎ የሚደራደርበትና የሚወያይበትን incentive mechanism፣ ጫናውንም attract የሚያደርገውን incentive ም መፍጠሩ ላይ ከሌሎች ጋር ሰራለሁ የሚል ግምት አለኝ እና በዛ ደግሞ ይሳካል የሚል ተስፋ አለኝ።
እንግዲህ አሁን stakeholder ስትል ነው እንግዲህ አንዱ አሁን በመንግስት ደረጃ የተቀመጠው አካል ነው። ምናልባት በሱ የክህደት ተፈጽሞብኛል የሚል ስሜት ይሰማሃል?
በግለሰብ ደረጃ?
አንተ ላይ ለምሳሌ ብዙ contribute አድርጌያለሁ ብለሃል ለዚህ ትግል፣ የአይነት ስሜት አይመጣብህም?
ፈጽሞ የለኝም። እኔ የኢትዮጵያ ፖለቲካ ውስጥ ማንም አስገድዶኝ አይደለም፣ በራሴ ፍላጎት ነው የገባሁት። አንድም ጥቅም ፈልጌ አልገባሁም። እኔ ፈጣሪ ይመስገን በጣም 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 remote ከሆነ አካባቢ ወጥቼ በጣም ከፍተኛ best የሆኑ ትምህርት ቤቶች ተምሬያለሁ። ትምህርት ቤት እያለሁ ስታንፎርድ፣ ኮሎምቢያም ኦክስፎርድ በነበርኩበት ወቅት ሁሌም የማስበው ይሄንን እድል ለሰጠኝ ፈጣሪ እንዴት ነው ውለታ መክፈል የምችለው? ከኔ ጋር የነበሩ ልጆች ወደ ዲሲ ትልልቅ ተቋማቶች ውስጥ Wall Street ሲሄዱ ማድረግ ችል ነበር። ግን ያሰብኩት እስቲ ለዛ remote የሆነው ማህበረሰብ፣ ከዛ ማህበረሰብ ውስጥ ያወጣኝ ፈጣሪ ምናልባት ምክንያት አለው በሚል ነው የመጣሁት። እና ይህን ሳደርግ ከአንድም ግለሰብ ከአንድም ማህበረሰብ ውለታ ፈልጌ አይደለም። አንድም ሰው እንዲያመሰግነኝ አልፈልግም። ሲረግሙኝ ቢውሉም አይከፋኝም፣ ሲያመሰግኑኝ ቢውሉም ምንም እንትን አይመስለኝም። እና በግለሰብ ደረጃ they don't owe me anything። ማንም ሰው እኔን ሊያመሰግን አይገባውም። ማንም ማህበረሰብ indebted እንደሆነ እኔ ላይ የሆነ ሊከፍለኝ የሚገባው ብድር ያለ ሆኖ ሊሰማውም አይገባም፣ አይሰማኝም። ስለዚህ ከዚህ ሀገር ካሉ የፖለቲካ actor ኦችም ጋር ያለን የሚያገናኘን ፖለቲካው ነው እንጂ ግለሰባዊ አይደለም።
ግን እንደው አንዳንድ አካላቶች አሁን ያልከውን የጠቀስከውን ነገር አለ። ውሃ እንኳን አንድ ጉድጓድ ያላስቆፈሩ ሲሻቸው እነሱ በ V8 እየተንቀሳቀሱ ተብሎ ትተቻለህ እና ምናልባት ቅድሚያ የ procedure ጉዳይ ነው ወይንስ ምንድን ነው ይህን እንዳታደርግ ያደረገ አንተን?
ውሃ ማስቆፈር ብፈልግ ኖሮ ወደ NGO ገባ ነበረ። ብዙ ጉድጓዶችንም ማስቆፈር እችል ነበረ።
ወደ NGO ገብቼ ከፈረንጆች መስዋዕትነት ጠይቄ በጣም የምወደው ያደግኩበትን አካባቢ በጣም ነው የምወደው። ሰው ያደረገኝ አካባቢ ነው። ለኦሮሞ ሕዝብ ትግልም በጣም ብዙ መስዋዕትነት የከፈለ ነው። ይሄ የምስራቅ አርሲ፣ ምዕራብ ምስራቅ ሐረርጌ አካባቢ እና ብዙ ጊዜ ከሞት ያዳነኝ ሕዝብ ነው። እውነት ነው። እና አንዳንዴ ሳስብ ምናልባት በጣም ሰፊ ኔትወርክ አለኝ በዓለም ላይ፣ ያንን ኔትወርክ ተጠቅሜ ቅድም እንዳልኩ 27 ወንዞች አሉ። አሁን ባለፈው ሄጄ ነበር። 27 ወንዞች ይወርዳሉ። ክረምት ስታየው ወተት የሚወርድ ነው የሚመስለው እና ክረምት ያንን ውሃ ብታቁረው፣ በኩሬ ብታስቀምጠው አካባቢውን በሙሉ ማልማት ትችላለህ። አሁን አምና እንዴ ሳስብ ነበር፣ ፖለቲካውን እርግፍ አድርጌ ትቼ NGO አቋቁሜ በ international community ውስጥ ያለኝን connection ተጠቅሜ ይህን አካባቢ ባለማው የሚል፣ at least ያን ወረዳ ባለማው tangible የሆነ measurable የሆነ ነገር መስራት እችላለሁ። አንዱ አማራጭ ነው። እንግዲህ ህይወት ምርጫ ነች። ሁለተኛው ግን ያለኝን ተሰሚነት፣ ያለኝን political capital፣ ያለኝን ልምድና እውቀት ተጠቅሜ የሀገሪቷን ፖለቲካ ማስተካከሉ ላይ contribute ባድረግ ሳይሻል አይቀርም። ምክንያቱም ያቺን ወረዳና ያቺን አካባቢ ማልማት በሀገር ላይ መረጋጋትና ሰላም ካልመጣ ዛሬ በተገነባው ነገ ሊፈርስ ይችላል እና choice ነው፣ የምርጫ ነው እና ሁሌም ለሰዎች የሚያስቸግር ምርጫ ነው። እና ጉድጓድ አላስቆፈርኩም የሚለው ትችት ትክክል ነው። አላስቆፈርኩም። ሌሎች ጉድጓዶችን መሙላት ላይ focus አደረኩ። ትልልቅ የሆኑ የፖለቲካ ጉድጓዶች አሉ በዚህ ሀገር። ወደኋላ ብትመለስና ብታየው ከንጉሱ ዘመን ጀምሮ አንዳንድ positive የሆኑ ስራዎች እዚህ ይሰራሉ። ጦርነት ይመጣና ያፈርሳቸዋል። እና አንዱ ለምሳሌ ሰላማዊ ትግልን እንግዲህ እንደ በጣም militant ከሆነ አካባቢ ነው የመጣሁት። በጣም በ armed struggle የተከበሩ የስመ ገናና የኦነግ ወታደሮችን ካፈለቀ አካባቢ ነው የመጣሁት እና በልጅነቴም militant ነበርኩ። ከዛ ወደ ሰላማዊ ትግል ነው የሚያዋጣው አንዱ ያልኩበት የትጥቅ ትግል አፍርሶ መገንባት ነው። የሰላማዊ ትግል ግን አብዛኛው ነገር ሳታፈርስ ማስቀጠል የሚያስችል መሆኑን ስለተረዳው ነው። እና አያቴ ነፍሱን ይማረውና ከሞቱ በፊት Voice of America ላይ ስለ ሰላማዊ ትግል ስናገር ሰምቶ አዳማ መጥቶ ደወለልኝ። የመጨረሻው ስልክ ሳይሆን አይቀርም እና አንተ ከየት ነው የተወለድከው አለኝ። ከየት ነው አንተ ጠላት በሰላም ያለ ጠመንጃ ይወርዳል አምባገነን ብለህ የምታስበው? በቃ ቦቅቧቃ ነገር አድርጎ ነው ያየኝ። እና ምንድን ነው ፈረንጆቹ ምንድን ነው ያስነኩ፣ ወኔህን የት አደረሱት ነው። እና ፖለቲካውን ማስተካከሉ ለዚህ ሀገር በጣም ወሳኝ ነው። ለዛ ነው ያን የመረጥኩት።
እንደ ወደ ግል ህይወትህ ልመለስና በልጅነትህ ጀዋር አይናፋር ነበር ይባላል። አይናፋር ነበርክ እንዴ?
አልነበርኩም። አይናፋር ያው እንትን ነበርኩ። በልጅነቴ ሽማግሌዎች ጋር ነበር የማጠፋው ብዙ ጊዜ። አዛውንቶች አሉ እኛ ጋር ብዙ እንትን ውስጥ ያለፈው አያቴን ጨምሮ የሱ ጓደኞች፣ በአብዛኛው ከእነሱ ጋር አጠፋ ነበረ እና በጣም በጣም አዳምጥ ነበረ ወሬ ተረቶችን፣ እስካሁን መልሼ ልደግማቸው የምችሉ ማለት ነገሮችን ሰማ ነበረ። እና አንዱ እሱ አለ፣ ያው መቆንጠጥ አለ፣ ጫት ትወቅጥላቸዋለህ፣ ትንባሆና ሱረቱን ታዘጋጀላቸዋለህ እና ብዙ እንትኖች አሉ። ከዛ እንትን ያልኩት ብዙ አይናፋር አልነበርኩም። ጣላ ነበር በጣም ከልጆች ጋር፣ በተለይ ከኔ ከሚበልጡ ልጆች ጋር በጣም ጣላ ነበረ። ብዙ እህቶች አሉኝ። ሁሌ እንደደበደቡኝ ነበር።
በጣም አሪፍ። ጀዋር ፈሪ ነው? ከፈራስ ምን ትፈራለህ?
አንዳንዴ እኔ ያለ ልብ የተወለድኩ ነው የሚመስለኝ። ፈሪም አይደለሁም፣ ጀግናም አይደለሁም። እኔ fatalist ነኝ። Fatalist ማለት በዕጣ ፈንታ አምናለሁ። ፈጣሪ ሲፈጥረኝ ጽፏታል።
ቀጠር ይባላል።
እሱን አንተ ተርጉም። እኔ መድረሳ ትምህርት ቤት በልጅነቴ ነው ደረሰ ሼኩን ፈንክቼ ነው የወጣሁትና አላውቀውም።
እኔ አልኩኝ።
እና ግን think ከልጅነቴ ጀምሮ ፈጣሪ ሲፈጥረን እህልዋችንን መዝግቦን የፈጠረን የሚል ስላለኝ በጣም ልባም ጀግናም አይደለሁም፣ በጣም ፈሪም አይደለሁም።
ሲመጣ ይመጣል። ፈርተህም አታመልጠውም። ጀግናም ሆነህ የምታስቀረው ነገር የለም ከሚል ነው እንትን የምለው። እና የሆነ አንዳንዴ ስቀልድ ያለ ልብ ነው የተወለድኩት እላለሁ ልጆች።
ግን እንደው ይሄን ለምን ያመጣሁት፣ ትታጀባለህ፣ በአጃቢዎች ነው የምትንቀሳቀሰው፣ ነፃ መሆን አትንቀሳቀስም። መታጀብና ደግሞ በመሳሪያ ሽፋን መኖር ያስደስታል።
አሜሪካ ታውቀኛለህ። Sacrifice አደረኩ። ምክንያቱም ልመጣ አካባቢ እዚህ ከነበሩት አመራሮችም ጋር ስንወያይ ከነበረ ሚና አንጻር እዛ እንግዲህ በጣም በጣም ፈጣን የሆነ ለውጥ ነው እዚህ ሀገር ያመጣ ነው። የመጣው ለውጥ ጥቅማችን የጎዳባቸው ግለሰቦችና ቡድኖች አሉ። የኢኮኖሚ የስልጣን ጥቅማችን የጎዳባቸው። ያ ብቻ ሳይሆን በኢትዮጵያ ፖለቲካ ላይ በጣም aggressively ነው ስሰራ የነበረው። ጠንካራ አቋሞች አሉኝ። የኔን አቋሞች የማይወዱ ግለሰቦችም ቡድኖችም እንዳሉ እኔም እረዳለሁ። ያሉት የ security ሰዎችም ይረዳሉ። ከዛ አንጻር ጥቅማቸው የተነካባቸው ሰዎች ሊሆኑ፣ ሌሎች ደግሞ የኔን አመለካከት፣ የኔ ወደፊት አላማ የሚያስፈራቸው፣ የሚያሳስባቸው violent ወደሆነ እርምጃ ቢገቡ ካለኝ ተጽዕኖ አንጻር በማህበረሰብ መካከል ሊፈጥረው የሚችለው ችግር ለሀገር አደጋ አለው የሚል ጠቅላይ ሚኒስትሩም ጨምሮ ሌሎችም ተወያይተን የተወሰነ ጉዳይ ነው። በዛ ጊዜ እንዳልኩ እኔ እዚህ ሀገር የተቻለኝን ያህል positive contribution ማድረግ እፈልጋለሁ። በእኔ ምክንያት ደግሞ ችግሮች እንዲፈጠሩ አልፈልግም። በዚህ አንጻር በጣም ብዙ ነገር ነው sacrifice ያደረኩት። እኔ በጣም መጫወት የምወድ ሰው ነኝ። ከተለያዩ ማህበረሰብ ጋር መገናኘት፣ ነፃ ሆኜ ወጥቼ walk ማድረግ እፈልጋለሁ። እንደምታየው ግን እዚህ ሀገር ከመጣሁ ነፃነቴን
ታግዳ
አዎ፣ በእኔና በእስረኛ መካከል ያለው ልዩነት በጣም ትንሽ ነው።
ግን እንደው ግን እንዲህ ልጠይቅ፣ ለምሳሌ ኦሮሚያ ክልል ስትሄድ አሁን ብዙ ጊዜ የተለያዩ ፎቶዎች እናያለን ስትለጥፍ፣ ደስ የሚል መናፈሻ ላይ በጣም ወይ አንዳንዴ በረሃ ላይ እንደውም የበረሃ ምግቦች እየበላህም የተነሳባቸው ዛፍ ስር ምናምን፣ ያ አይነት comfort ሌላው ክልል አይሰማህም?
ሌላው ክልል ሳይሆን ሰው የሚበዛበት አካባቢ ላይ፣ አሁን ገጠር ሰው የለም፣ በጣም ውስን ሰው ነው ያለው። ከተማ ላይ ብትመጣ ግን በጣም ብዙ ሰው ስለሚመጣ ብዙ የኔ ውሳኔ አይደለም። በጣም experience የሆኑ expert የሆኑ security ዎች አሉ። እነሱ የሚወስኑት ነው። ምን ያህል exposure የት ሊኖረኝ የሚለውን እነሱ ናቸው የሚወስኑት። ባለፈው 5-6 ዓመት ደግሞ እኔም develop ያደረኩት ጸባይ አለ። እንደምታውቀው 4 ዓመት almost ቢሮዬ ነው የተኛሁት። ከቢሮዬ ነው ስሰራ የነበረው። ከህዝብ ጋር በውይይቶች ብቻ እንጂ የምገናኘው እዛ ሚኒሶታ እያለሁ ራሱ የስራው ጸባይ ቀይሮታል። ብዙ ከ interaction አሁን ለቅሶ ሚኒሶታ አንዱ የምተችበት ተችተው ተችተው የተውት ነገር ነበረ። ለቅሶ ሲኖር አልሄድም፣ ሰርግ ሲሄድ አልሄድም፣ ክርስትና ሲኖር አልሄድም፣ birthday ሲኖር አልሄድም እና ሰውም ተረድቶ ተወው። ያ ምንም እንኳን አንድ ቤት ውስጥ አንዳንዴ አሁን አንድ ቤት ውስጥ ቢሮ ያኔ ያው winter ም ስለነበረ እዛ snow ስለነበረ አንዳንዴ ሳልወጣ ሳልወጣ አንድ ወር ከ2 ሳምንት የሆነበት ጊዜ ነበር። ምንም ከቢሮ ሳልወጣ።
Basement ቷ ናት አይደል?
Basement ቷ ትዝ ይልሃል? እቺ basement ቷ ሳልወጣ ምንም ሳልወጣ snow ጀምሮ snow ወርዶ ደርቆ እንደገና እንትን ብሎ መጨረሻ ላይ ስወጣ አይኔ ሁሉ እንትን የሚልበት ጊዜ ነበር እና ያ አሁን አሁን ያለኝን ህይወት ብዙም እንትን እንዳለው አድርጓል።
እንግዲህ ደግሞ ስለ security ስናወራ ስለ ጠባቂዎች እንግዲህ እነሱ ነው የሚወስኑት ብለሃል እና ጠባቂዎች መደበኛ ስራቸውን ትተው ከአንተ ጋር እንደውም ሰሞኑ በጣም ትንሽ topic ሆኗል እና ደሞዛቸውን ማን ነው የሚከፍላቸው? ኦፌኮ ነው ወይንስ አንተ በግልህ ነው የምትከፍላቸው?
ህዝብ ነው፣ ህዝብ ያዋጣል። ዲያስፖራም እዚህም ያሉት ያው ልጆቹ ለመንግስት ነው የመደባቸው። እዚህ ቆይተው ያን የወሰዱትን አቋም ታውቃለህ። ያ የኔን ህይወት ብቻ ሳይሆን ብዙ ነገሮችን ያዳነ ነው የሚመስለኝ። ከዛ በኋላ ያው ፎቶቸውም ስማቸውም በየቦታው ስለወጣ መቆየታቸው ይጠቅማል ከሚል አንጻር የእነሱም አቋም ይሄ ነበር። እኔም ከእነሱ ተስማማው። ይህንንም የፌዴራል ፖሊስ እንዲን ያው security ከእንግዲህ አያስፈልግህም የሚል ውሳኔ ላይ ስለደረሰ ሊያነሳ አሰበ። ያው ልጆቹ መሄድ ስላልፈለጉ ከፖሊስ አባልነት እንዲሰናበቱ፣ የመንግስት ንብረት እንዲመልሱ አድርገን እዚህ ነው ያሉት። የሚከፍላቸው እንግዲህ ደጋፊ አለ፣ አንድ ላይ ያን የሚያደርጉት ነገር ነው።
እንግዲህ ደግሞ ስለ ፌዴራል ፖሊስ ናቸው እነዚህ አንተ ጠባቂዎች፣ እና ፌዴራል ፖሊስ ደግሞ ወደ ስራ ዓለም ሲገቡ ለህገ መንግስቱ ቃለ መሐላ ገብተው ይዘው ነው ገብተው ነው። አሁን ታዲያ ዝም ብለው ሲወጡ ክህደት አይደለም?
አይደለም፣ ተወያይተው ነው። ተወያይተው ካለ ከነበረው አንጻር፣ ከነበረው በዛ ጊዜ unfortunate ከሆነው ጉዳይ አንጻር ከኮሚሽነሩም ሌሎችም ጉዳዩን በጥልቀት ካዩት በኋላ ለኮሚሽኑም ለነሱም ለእኔም ለሀገርም የሚጠቅመው በሰላም፣ በውይይት፣ በፍቅር መሰነባበቱ ነው የሚሻለው ወደሚለው የገባ ነው።
በጣም አሪፍ። ሞት ለጀዋር ምንድን ነው?
እኔ ይሁ weird የሆነ አመለካከት አይለኝም ሞት ላይ። ዘላለም እንደምትኖር ስራ፣ ዘላለም እንደምትኖር ወይ ደግሞ ዛሬ እንደምትሞት አድርገህ ስራ ነው የምትሰራው ስራ ህያው ነው የሚሆነው። ስለዚህ work as if you're going to live forever, also work as if you're going to die today። ስለዚህ አንጻር ሞት በጣም አያሳስበኝም። ከሞት ወዲህ ብዙ የሚያስፈሩ ሌሎች ነገሮች አሉ እና በተለይ እንደኔ ያሉ ሰዎች ያሉበት ስራ ውስጥ ኖረህ ሞትን መፍራት ኃጢአት ነው። ምክንያቱም የብዙ ቡድኖችን ጥቅም የሚነካ፣ የኢኮኖሚ ጥቅማቸውን፣ የስልጣን ጥቅማቸውን የሚነካ ስራ ስለምሰራ ያንን ተደናቀፈብን የሚሉ በቁጭትም በንዴት የሚንቀሳቀሱ ሰዎች ሊወስዱት የሚችሉት እርምጃ አለ። ያ ብቻ ሳይሆን ሞት በእጅህ አይደለም ያለው፣ ሞት በፈጣሪ እጅ ነው ያለው። በሰው እጅ ልትሞት ትችላለህ፣ እህል አንቆ ልትሞት ትችላለህ፣ or any kind of stuff። እና ሞት አንዳንዴ ሰው ለምን ሞት ነው የሚፈራ ራሱ ይገርመኛል። እና የኔ ስራ ግን ካለህበት እኔ ሁሌም ለሰዎች መመክረው በተለይ በሽግግር ውስጥ ያሉ developing country ውስጥ ካሉ ሞትን ቅንጣት ያህል የሚፈራ ሰው እዚህ ቢዝነስ ውስጥ መግባት የለበትም፣ መግባት የለበትም። ይህ ማለት ሞት አልፈራም ብለህ ሄደህ ቦሌ መንገድ ላይ መኪና ስር ተኛ ማለት አይደለም። ቀኑ ከመጣ ግን ፈርተህ ብትሸሽ ስለማይቀርልህ ሞትን ወደ ጎን ተወውና የ third party የፈጣሪና የጠላቶች የስራ መሆኑን አስቀምጠውና አንተ ግን እስካለህ ድረስ productive የሆነ ማታ ስተኛ የማይጸጽትህን ስራ ስራና እደር።
ለምሳሌ አሁን እንዳልኩ ወደ ምርጫ እንግዲህ እየተቃረብክ ነው፣ እየሄድክ ነው። አሸነፈ እንበል ጀዋር፣ የመጀመሪያ የህዝብ ተወካዮች ምክር ቤት ንግግሩ ምን ሊመስል ይችላል?
ከተወካዮች የሚደረገው ንግግር ኑ እንደራደር ነው የሚሆነው። ኑ እንመካከር፣ ኑ እንወያይ ነው።
ካሸነፍኩም በኋላ?
Yes፣ እኔ የሚመጣ ይሄ ምርጫ miss ያደረግነውን opportunity እንደገና እንድንሞክረው እድል ነው የሚመስለኝ። 2018 ላይ የነበረውን ስርዓት አስገድደን ወደ ሽግግር አስገብተናል። መሆን የነበረበት ነገር አልሆነም። የሀገሪቷ ልሂቃን ቁጭ ብለው መደራደር፣ መወያየት፣ መከራከር ነበረባቸው። ምን አይነት ኢትዮጵያ ነው መፍጠር የምንፈልገው? ምን አይነት ሀገር ነው መፍጠር የምንፈልገው? በምን አይነት ህገ መንግስት ነው መተዳደር የምንፈልገው? ምን አይነት ምርጫ ነው ማካሄድ የምንፈልገው? ምን አይነት ኢኮኖሚ ነው ልንገነባ የምንፈልገው? ኢኮኖሚውን እንዴት ነው የምንከፋፈለው? ስልጣን እንዴት ነው የምንከፋፈለው? ምን አይነት ሀገር ነው እኛስ መኖር የምንፈልገው? ለልጆቻችን ልጆቻችን የምናወርሰው መሰረቱን እንዴት እናስቀምጠው የሚለውን መወያየት ያስፈልጋል። እንደ ኢትዮጵያ ያለ ሀገር ብዙ ህዝብ ያለበት፣ ብዙ ተጻራሪና ተፎካካሪ ፍላጎቶች ያሉበት፣ ብዙ የግጭት ታሪክ ያለበት ሀገር ውስጥ አንድ ሰው ሀገርን አሻግራለሁ ማለት በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እድል አስመልጠውናል። ምናልባት የእኛም calculation የተሳሳተ ነበረ እና የመጀመሪያ ንግግር የሚሆነው ወይም ደግሞ ለሌላ ያን እድል የሚኖረው ሰው መሆን ያለበት ኑ ለሀገራችን ዲሞክራሲ መሰረት አብረን እናስቀምጥ
ነው የሚሆነው።
ይሄ ከድህነት አውጣችኋለሁ፣ እዛ አደርሳችኋለሁ፣ ሰማይ አወርዳችኋለሁ አይሰራም። ብቻህን የምታሻግረው ሀገር ፈጽሞ አይኖርም። ፓርላማ ውስጥ የሚኖሩት 547 ሰዎች ብቻ ሳይሆን ፓርላማ ያልገቡትም፣ ያሸነፉትም፣ ውጭ ያሉት፣ አገር ያሉትም በአንድ ጣሪያ ስር ቁጭ ብለን ምን አይነት ሀገር፣ ምን አይነት ህግ፣ ምን አይነት ፖሊሲ የሚለው ላይ መደራደር ነው መሆን ያለበት። አዲስ social contract እዚህ ሀገር ያስፈልጋል። አዲስ ማህበራዊ መግባባት ያስፈልጋል። ማህበራዊ መግባባት ደግሞ አንድ ግለሰብ የራሴ ይቺ ሀገር መሆን አለባት ብዬ የማስበው ሀሳብ አለ። ያ ግን የኔ ነው። ያን ሀሳብ አቅርቤ ወይ ተቀባይነት ያገኛል፣ ወይ ተቀባይነት አያገኝም፣ ወይ ይሻሻላል፣ ግን ይወፍራል አብሮ መሆን ያለበት እንጂ በግለሰብ ደረጃ ይሄን አደርግላችኋለሁ ብዬ ለዚህ ሀገር ህዝብ ቃል መግባት ነገ ቃልን ማጠፍ ስለሚያመጣ እዛ ውስጥ ገብቼ ኢኮኖሚውን በደርዘን አሳድግላችኋለሁ፣ ዲሞክራሲውን አንበሸብሽላችኋለሁ፣ በዓለም አንደኛ በአፍሪካ ሁለተኛ ያደርጋችኋለሁ አልለውም፣ ስለማይሆን።
በጣም አሪፍ። እንግዲህ ደግሞ ካሸነፍክ አሁን ያሉት ጠቅላይ ሚኒስትር ወርደው በሰላም እንግዲህ ያስረክባሉ የሚል ተስፋ አለኝ። እጣ ፈንታቸው ምን ይሆናል በአንተ አስተዳደር? በሙያቸው ትቀጥራቸዋለህ ወይንስ የአንተ አማካሪ ታደርጋቸዋለህ?
አወራረዱ ወሳኝ ነው። በነገራችን ላይ ማንኛውም መሪ በሰላም ሳይሸነፍ ራሱ ለሀገርና ለሕዝብ ሲል የሚለቅ መሪ በሰላም ይኖራል፣ ክብር ይኖረዋል። እዚሁ ሀገር እንዲሁ ኃይለማርያምን ውሰደው። በጉልበት የወጡ የወረዱት መንግስቱ ኃይለማርያም በስደት ነው የሚኖረው። ከእሱ ጋር አብረው የነበሩት ግማሾቹ እስር ቤት ነው የማቀቁት፣ ግማሾቹ ተጨረሱ፣ ግማሾቹ ተሰደዱ። ኃይለማርያም ጠቅላይ ሚኒስትር ነበረ። እሱ ብቻ አይደለም፣ እነ ሳሞራም ጭምር ብዙ ነገር አጥፍተው ስለነበርኩበት ስለማውቀው እኮ ነው። ሁሉንም ምሽግ ንደን ነው ያሸነፍናቸው የሚል ሰው ካለ ተሳስቷል። አይደለም። ሶስት ምሽግ ነበራቸው። በክልሎች ላይ ያላቸው ምሽግ ናድ ነው። በፌዴራል ያለውን መናድ ስንጀምር በድርድር ነው የለቀቁት። የሙጥኝ ብሎ እስከ መጨረሻው አንድ ጥይትና አንድ ሰው እስኪቀር ቢል ኖሮ ኃይለማርያም ዛሬ ወይ ዘብጥያ ነበር የሚኖረው፣ ወይ ይሰደድ ነበር፣ ወይ ሞቶ ነበር። ዛሬ ኃይለማርያም ግን ተረስቶ ግን በሰላም ኢትዮጵያ ውስጥ ይኖራል። ያቺ ብዙ ነገር በሱ ጠቅላይ ሚኒስትር ጊዜ ራሱ ያድርገው ሌላ ያድርገው ብዙ ነገር ተደርጓል። ያቺ ግን የመጨረሻ ውሳኔ ኃይለማርያም ኢትዮጵያ ውስጥ ተከብሮ እንዲኖር አድርጎታል ዛሬ። ስለዚህ ሁሉም የምመክረው ስልጣን የዘላለም አይደለም፣ እድል ነው የሚያመጣን። እስካለንበት ድረስ የሰው ጸባይ ነው ለመቆየት መሞከር። መጨረሻ ላይ ግን once you see the writing on the wall, when you see the writing on the wall, you should also see the light at the end of the tunnel። ያ ወሳኝ ነው። ስልጣን ላይ የወጣ ሰው መውረዱ አይቀርም። ምንም ይቆይ እንጂ መውረዱ አይቀርም። ብዙ ሀገሮች ለምሳሌ ትዝ ካለ ያኔ ጽፍ ነበረ፣ የ Arab Spring ን እከታተለው ስለነበረ ቤን አሊ የቱኒዚያው መጨረሻ ላይ ስታየው ለቀቀና ሳውዲ ሄደ። ጋዳፊ ግን እስከ መጨረሻው ሄዶ ተዋርዶ እንደ ውሻ ሞተ። ስለዚህ ለሁሉም የምመክረው ራሴ በእነሱ ቦታ ብሆን የማደርገው ሙሉ በሙሉ ራሱ ባትሸነፍ እድል እንኳን ቢኖር አልመኸው ጀምረኸው ያልጨረስከው ፕሮጀክት ራሱ ቢኖር አንዳንዴ ሀገርና ሕዝብን አስቀድሞ ስልጣንን የሙጥኝ ለማለትና መልቀቅ ለራስም ለሀገርም ይጠቅማል። መውረድ ለማይቀር ለማድረግ። ስለዚህ ለህዝብም ለአሸናፊዎች ደግሞ የምመክረው በአፋን ኦሮሞ ተረት አለ። Ta dabarte gundoo ta hafte guddoo ይባላል። ያለፈው ጊዜ እንደ ሰፌድ ነው፣ ትንሽ ነች፣ በሰፌድ ነች። የተረፈው ግን እንደ ቁና ትልቅ ነው። ስለዚህ በስልጣን ላይ የነበሩ ግለሰቦችም ሆኑ ቡድኖች ብዙ ወንጀል፣ ብዙ ስህተት ይሰራሉ። አንድ ስልጣን ከለቀቁ ግን ወደ በቀል መሄዱ ጥሩ አይደለም ባይ ነኝ። Of course ይሄ ብዙ ያስተቸኛል። ህወሓቶች ብድር ሳያወራረዱ ስልጣን እንዲለቁ ለቀው በሰላም እንዲኖሩ ከገፉት ግለሰብ ጋር አንዱ በመሆኔ፣ ኢህአዴጎች 27 ዓመት ሀገር በዝብዘው ሀገር ዘርፈው ከእነሱ ውስጥ ትንሽ የሚሻሉ ስልጣን ይዘው ይቀጥሉ ብዬ ሀገርን በማሳመን ላይ ሚና ስለነበረኝ ትላንት ያደረግከው ተመልከት ዛሬ የሚል ተቺ ይመጣል። I still believe it። ብዙ ሀገር አጥንቻለሁ። አሁንም ቢሆን አሸናፊዎችም ወደ ስልጣን የሚመጡ ግለሰቦች ሆኑ ቡድኖች ሆደ ሰፊ ሆነው መሄዱ የተሻለ ይመስለኛል እና ለራሴ የምከተለው የሆኑ የሚሆነው።
Okay፣ እንግዲህ አሁን ያለ speech ኡን ነገርከኝ። የጠቅላይ ሚኒስትሩ ውሳኔ ደግሞ እንግዲህ እንደነገርከኝ እንደሳቸው ይወሰናል ያልከው፣ ኢትዮጵያን ለምሳሌ ግለጻት በአጭር ቋንቋ ብትባል እንዴት ትገልጻታለህ?
አሁን ባለው ሁኔታ ብዙ እድል ያላት ብዙም አደጋ የተጋረጠባት ሀገር ናት። ይሄ የተጀመረው ሽግግር ያለ ከፍተኛ ጦርነትና ያለ absolute winner absolute loser አልተፈጠረም። ፍጹም አሸናፊም ፍጹም ተሸናፊም አልመጣም። ይሄ የፈጠረው እድል አለ። ወደ ዲሞክራሲ ለመሸጋገር ሀገርን ለማስቀጠል እድል አለ። በጦርነት የሚመጣ ለውጥ absolute winner እና absolute loser ይፈጥራል። Full revolution ስታደርገው ተሸናፊው ሙሉ በሙሉ ይንኮታኮታል። አሸናፊው ሙሉ በሙሉ አሸንፎ ከዜሮ የሚጀምርበት እድል ነው የሚፈጠረው። ከዛ ይልቅ አሁን ያለው እድል ለ50 60 ዓመት ከነ መንግስቱ ነዋይ ጀምሮ፣ ከነ ዋቆ ጉቱ ዘመን፣ ከነ ታደሰ ብሩ ጀምሮ ሲታለም የነበረው ፍትሐዊ የሆነ፣ ዲሞክራሲያዊ የሆነ፣ ሰላማዊ የሆነ የፖለቲካ ስርዓት፣ ስርዓተ መንግስት ለመገንባት እድሉ አለ። ግን እድሉን እያጨናገፍነው ነው። ባለፈው አንድ አመት፣ አንድ አመት ተኩል ኃጢአት ነው የተሰራው እዚህ ሀገር ላይ። የማይገኝ golden opportunity ነው ለዚህ ሀገር የመጣው። በጣም ጥቂት ሀገሮች ያገኙት እድል ነው። በስልጣን ላይ የነበረው ስርዓት ሳይፈረካከስ ወደ ሽግግር ማምጣትና ተቃዋሚው absolutely ሳያሸንፍ ሙሉ በሙሉም ሳይሸነፍ አንድ ሀገር ውስጥ መግባት የተቻለበት፣ ፖለቲካ ምህዳሩን ማስፋት የቻልንበት እድል ሳንጠቀመው ተመልሰን political ምህዳሩ እየጠበበ ያለበት፣ ያ የነበረው ደስታ፣ ያ የነበረው jubilation ተመልሶ ወደ ጥርጣሬ፣ ወደ ግጭት፣ ወደ ሽኩቻ፣ ወደ መገዳደል የገባበት ነውና ትልቅ እድል ነበረን። ያን እድል እያጨናገፍነው ነው። ወደፊት እንግዲህ ምርጫው ይደረግ ብለዋል። ከምርጫ በኋላ ቅድም እንዳልኩ ምርጫውን ስናሸንፍ የምናደርገው reset ነው። መስከረም 2020 ላይ ኢትዮጵያን ወደ ኤፕሪል 2018 መመለስ ነው የምፈልገው እኔ። ያንን miss ያደረግነውን 2 ዓመት መልሰን ልንኖረው ይገባል። መልሰን አዲስ social contract፣ አዲስ ውይይት፣ ድርድር ማድረግ የነበርንበት ሳናደርገው የሮጥንበትን ተመልሰን መስራት ያስፈልጋል። ያን ከሰራን እድል አለን። ያን አይደለም እንደ ትላንትናው አዲስ አምባገነናዊ ስርዓትን መመስረታለን ተብሎ የሚካሄድ ከሆነ፣ እንደ ትላንትናው በጣለው ጣለውና ጥሎ ማለፍ ጨዋታ እንሄዳለን ተብሎ የሚካሄድ ከሆነ ከፍተኛ አደጋ እዚህ ሀገር ላይ ይመሰረታል፣ ይፈጠራል። አምባገነናዊ ስርዓት መመስረት እዚህ ሀገር ፈጽሞ አይቻልም። አምባገነናዊ ስርዓት ለመመስረት ሶስት ወሳኝ foundation ኖች ያስፈልጋሉ። ማህበራዊ፣ security እና ፖለቲካዊ መሰረት ሊኖር ይገባል። የፖለቲካው ሁኔታ በጣም polarized ነው። አምባገነናዊ ስርዓት ለመመስረት አይፈጥርም፣ አይፈቅድም። ኢኮኖሚ በጣም ተዳክሟል። አምባገነናዊ ስርዓትን justify ለማድረግ የሚያስችል ኢኮኖሚ የለም። የ security sector ኡም ተዳክሟል። ጨፍልቆ እንደ ትናንትናው ለመግዛት የሚያስችል security እዚህ ሀገር የለም። ይህን ስለው ነበረ ባለፈው 2 ዓመት ተሞከረ፣ አልሰራም። ስለዚህ ኢትዮጵያን ትልቅ እድል እንዳላትና ትልቅ አደጋ እንደተጋረጠባት፣ ለዚህ ትውልድ ደግሞ ይሄንን እድል miss የምናደርገው ከሆነ ታሪክ ይቅርም አይለን።
ታሪክ ይቅር የማይለን፣ succeed ላለማድረግ ደግሞ ምንም አይነት excuse፣ ምንም አይነት ምክንያት የሌለን እንደሆነ ነው የማየው።
ግን እንደው አሁን የእናንተ ፓርቲ ካሸነፈ ነው እንደዚህ አይነት እድል ውስጥ ምናምን ወደ 2 ዓመት በነበረው እድል ውስጥ መልሰን እንከታታለን ሀገሪቷን ያልከውና አሁን ግን ብዙ ትተቻላችሁ። አሁን የእናንተ ኦፌኮ እንግዲህ የተቀላቀልከው ፓርቲ፣ እሱ ላይ በደንብ እንሄዳለን። ግን በደንብ እየተንቀሳቀሰ ያለው እንግዲህ ምርጫ ቦርድንም ቢያስቆጣ እየተንቀሳቀሳችሁ ያላችሁት ኦሮሚያ ክልል ነው። ኦሮሚያ ክልል ብቻውን ብታሸንፉ ደግሞ መንግስት መመስረት የማትችሉበት አካሄድ ነው። እንዴት ነው? እርስ በርስ አይጣረስም?
እንግዲህ ያው እኛ የሀገራዊ ፓርቲ ብንሆንም ትልቁ እንቅስቃሴያችን በኦሮሚያ ውስጥ ነው። ከቤት መጀመር መቻል አለብን። እንቅስቃሴ እያደረግን ያለው ከኦሮሚያ ውስጥ ነው። ኦሮሚያ ደግሞ ሁሌ እንደምለው ለኦሮሚያ የሆነ ነገር ለኢትዮጵያ ይሆናል፣ ለኢትዮጵያ የሆነ ነገር ለኦሮሚያ ይሆናል። አንዱ እሱ ነው። ኦሮሚያን በደንብ እያንቀሳቀስን ነው፣ እየገነባን ነው። ግን ገና በቅርቡ ነው የጀመርነው። በአብዛኛው እንቅስቃሴ ኦፌኮ እንደምታውቀው 27 ዓመት፣ 23 ዓመታት በምስረታ ላይ ያለ ድርጅት ነው። አብዛኛውን ጊዜ ግን በእስር ቤት የቆየ ድርጅት ነው። አመራሩ በእስር ቤት የቆየ፣ ድርጅቱ እንዳያድግ አመራሩን ብቻ ሳይሆን ከታች ያለውን መዋቅር በጣም በማዳከም፣ በመግደል፣ በማሰር፣ ከሀገር በማሰደድ ስለቆዩ ድርጅቱን መልሶ የማጠናከር ስራ ነው እየተሰራ ያለው። ኢትዮጵያን ደግሞ ብቻችንን እናስተዳድር የሚል ፍላጎት የለንም እኛ። In fact ኦሮሚያ ውስጥም ራሱ ከሌላ ሁለት ድርጅቶች ጋር ጥምረት ፈጥረናል። ብቻችንን ለኦሮሚያም ለኢትዮጵያም ብቻችንን ፍቱን የሆነ መድኃኒት አለን፣ ፈዋሽ መድኃኒት አለን የሚል፣ እኛ ብቻ ነን የምንችለው የሚል ፍላጎትም የለንም። እንደምታውቀው ፕሮፌሰርም የፖለቲካ ምሁር ናቸው። ሌሎቹ አብረው ያሉት በፖለቲካ ውስጥ ሰፊ ልምድ ያላቸው ናቸው። እኔም ከዛው background ስለምመጣ በጥምረት ነው የምናምነው። ከዚህ አንጻር በኦሮሚያ ላይ ከሶስት ድርጅቶች ጋር ጥምረት መስርተናል። በፌዴራል ደረጃ ላይ ከብዙ ድርጅቶች ጋር፣ ከሶማሌ ክልል፣ ከሲዳማ፣ ከደቡብ።
በተጨባጭ አሉ እነዚህ ሁሉ?
አዎ፣ መስርተናል። ምርጫ ቦርድ አስገብተናል። ስማቸውን ያው ጊዜው ሲመጣ ታየዋለህ። ስለዚህ በሀገራዊ ደረጃ ጥምረት ፈጥረናል። ስለዚህ ድርጅቶቹ በየክልላቸው እንዲጠናከሩ፣ እንዲያሸንፉ፣ በፌዴራል ደረጃ ደግሞ አብረን አሸንፈን የጥምረት መንግስት ለመመስረት ነው እየሰራን ያለ ነው እና ገና አሁን የጀመርነው እንቅስቃሴያችን ከአጋሮቻችን ጋር በስፋት የምንሰራው ይሆናል በሚቀጥሉት ወራቶች ውስጥ።
እኔ እንደው አሁን ስለ ጥምረትም ስለ እንቅስቃሴያቸውም ስንናገር እንግዲህ የምርጫ ቦርድ የምርጫ ቅስቀሳ ጊዜ ገደብ አለው። ከሱ ውጪ እናንተ አሁን በሰፊው እየተንቀሳቀሳችሁ ነው አይደል? አሁን ምስራቁን ምናምን በደንብ አጠቃላችሁ። አሁን ደግሞ ከትንሽ ጊዜ በኋላ ደግሞ አይደል ፕሮግራም አላችሁ ደግሞ ወደ ሌላ ኦሮሚያ። ይሄ ገደብን መተላለፍ አይደለም?
ሊሆን አይችልም።
ደንብን መተላለፍ
ሊሆን አይችልም። የተምታታ አመለካከት ነው ያለው።
እንዴት?
አንድ ፖለቲካ ድርጅት በ5 ዓመት ውስጥ ህጋዊ ፈቃድ እስካለው ድረስ በማንኛውም ጊዜና ቦታ ህዝብን የማወያየት፣ ራሱን የማስተዋወቅ፣ በአዳራሽ ይሁን በአደባባይ፣ በትንሽ ሰዎች ይሁን በብዙ ማወያየት መብቱ ነው። በሁሉ በ5ቱ ዓመት ውስጥ ለምሳሌ ምርጫው ተካሂዶ በማግስቱ ይህን ማድረግ መጀመር ይችላል። እንቅስቃሴ የፖለቲካ ፓርቲ እንቅስቃሴ የሚታገተው ለ3 ለ4 ቀን ብቻ ነው። ምንም እንቅስቃሴ የሚከለከልበት 3 ነች 4 ቀን አለች ሊደርስ ሲል።
ልክ ምርጫ
ከዛ ውጪ ገንዘቡ ካለህ፣ አቅሙ ካለህ ማደራጀት፣ መቀስቀስ፣ ማነሳሳት ትችላለህ።
ህጉ እኮ clearly፣ አቶ ጀዋር፣ clearly የተቀመጠ ነው። ጊዜ አለው። ልክ ምርጫ ቦርድ ያስቀመጠው ይሄ ልክ አይደለም ነው ወይንስ?
ይሄ ሶስቱ ፖለቲካ ድርጅቶች እጩዎቻቸውን ለእጩዎች ነው እጩዎቻቸውን አስመዝግበው፣ እጩዎቻቸው በምርጫ ቦርድ vet ተደርገው፣ ያቺ 3ቷ ወር በምርጫ ቦርድ ድጋፍ፣ በተለያዩ ተቋማት ድጋፍ፣ ለምሳሌ በዛ 3 ወር ውስጥ የቱ ላይ እንደረጉ አላውቅም እንጂ ለምሳሌ በስራ ላይ ያሉ ሰዎች ከስራ ወጥተው መንቀሳቀስ የሚችሉበት፣ የተለያዩ ጥቅማ ጥቅሞችና መብቶች special privilege የሚሰጥበት ነው። ሶስቱ special privilege ለ political ድርጅቶቹና በተለይ ደግሞ ለተፎካካሪ እጩዎቹ የሚሰጥበት ነው ያ 3ቱ ወር።
እንጂ በዛ 3ቱ በ5ቱ ዓመት ውስጥ ድርጅትህን የማጠናከር፣ አንዳንዴ በተለይ ከገዢው ፓርቲ ሲነሳ ያስቁኛል። በየወሩ አይደለም የድርጅት ኮንፈረንስ እየተባለ፣ የ20 ቀን training እየተባለ፣ የግንቦት 20 ምናምን እየተባለ ሲቀውጡ አይደል የሚኖሩት።
ግን ነው እሱ ሳይሆን እንደው አቶ ጀዋር ምልህ ብልጽግና ነው የምትለኝ ይመስለኛል ካልተሳሳትኩኝ። ገዢው ፓርቲ አይደለ ምትለው? እሺ፣ ኢህአዴግ ልትል ፈልገህ ነው። ለምሳሌ እነሱ ስለጣሱት እናንተ መጣስ ያ ነው?
አልጣሱትም ነው እያልኩ ያለሁት። አልጣሱም። ፖለቲካ ድርጅት ህዝብን የሚያንቀሳቅሰው፣ ህዝብን የሚያሰልፈው፣ ህዝብን የሚቀሰቅሰው ያቺ 3 ወር ብቻ ካደረገ ከሆነ በ5 ዓመቱ ምን ይስራ?
በ3 ወር ውስጥ ምን የተለየ ታደርጋለህ? ልክ እንዲህ ነው የምታደርገው።
በ3 ወር ውስጥ ድጋፍ ነው እኮ የሚሰጥህ። ለምሳሌ ሰራተኛ ከሆንክ ከስራ ሳትባረር ከስራ ወጥተህ ፍቃድ ይሰ already registered candidate በመሆንህ special privilege አለ። ለምሳሌ በዛ በ5 ዓመት ውስጥ በራስህ ላይ ወስነህ ነው የምታደርገው። በዛ 3 ዓመቱ በዛ በ3 ወር ውስጥ ግን የመንግስት ሚዲያ አጠቃቀም፣ የተለያዩ ለአንተ ለዛ ለእጩውም ለፓርቲውም የሚሰጥበት special privilege፣ special season ነው እሱ እንጂ በ5 ዓመት ውስጥ 3ቱ ወራት፣ ሶስት ነው መሰለኝ፣ 3 ወራት special የሆነ ድጋፍ፣ ትብብር፣ ጥበቃ ምናምን የሚደረግልህ ጊዜ ነው። በዛ በ5 ዓመት ውስጥ ህዝብን ማንቀሳቀስ፣ ማነጋገር፣ አባል መመልመል፣ ማደራጀት፣ ያንተን ባላንጣ መንቀፍ መብትህ ነው። ይህን ስታደርግ ደግሞ የህዝብ ተቋማትን መጠቀም ትችላለህ። ስቴዲየሞችን፣ የህዝብ የሆኑ፣ የመንግስት አይደሉም፣ በነገራችን ላይ የህዝብ ነው፣ public ናቸው፣ public ናቸው፣ መጠቀም ትችላለህ። ፖሊስ ደግሞ ልክ እንደ ማንኛውም፣ ለምሳሌ ሰልፍ መጥራት፣ የፖለቲካ ድርጅት በ5 ዓመቱ ሰልፍ መጥራት ይችላል አይችልም?
ይችላል።
ያው እኮ ነው። ሰልፍ መጥራት ይችላል፣ ስብሰባ መጥራት ይችላል፣ ወርክሾፕ ማድረግ ይችላል፣ የተለያዩ ነገሮችን መስራት ይችላል። በዛ በ5 ዓመት ውስጥ ምንም አይነት ገደብ የለም። ያቺ 3 ወሯ special privilege፣ በተለይ ከእጩዎች ጋር ተያይዞ የሚደረግ special access ለመንግስት ተቋማት የሚሰጥበት ጊዜ ነው።
በጣም አሪፍ። እንግዲህ እችን ጥያቄ ሁሌ እጠይቅሃለሁ ብዬ ዛሬ አስታወስኳት። ለልጅህ ማውረስ የምትፈልገው ልዩ ታሪክ አለ? ደግሞ ከልጅ ከጨመርክ ነው ለልጆች ይሆናል። እንዳትረሳ፣ ዘንድሮ ሁሉም ነገር አየር ላይ ነው፣ ያዩታል።
አባቴ የተቻለውን ሞክሯል። በጣም እንዲመጻደቅብኛ እንዲኮራብኝ አልፈልግም። ግን አባቴ ያሰበውን ያለመውን ለማሳካት ሌት ተቀን ጥሯል፣ ሞክሯል። የኔን ፈለግ ተከትሎ ፖለቲከኛ እንዲሆን አልፈልግም። የኔ አጨብጫቢም እንዲሆን አልፈልግም። የኔን ideology ም እንዲከተል አልፈልግም። አባቴ ግን ባመነበት መስመር ላይ ዝም ብሎ ቁጭ ብሎ ጊዜውን አላባከንም። በወሬ ጊዜውን አላጠፋም። ከልጅነቱ ከትምህርት ቤቱ ጀምሮ እስከ ሕይወት ፍጻሜው ላለመበት ዓላማ፣ ላሰበው ዓላማ ሞክሯል። እሱን አይቶ ልጄም ደግሞ በመረጠው field፣ በመረጠው ዓላማ ላይ ከኔ አንድ ነገር እንዲወርስ የምፈልገው ላሰበው ዓላማ፣ ላስቀምጠው ዓላማ medicine ይግባ ምንም ይግባ ምን፣ ሙዚቀኛ ይሁን አርቲስት፣ I don't care፣ ለዛ ለዓላማው ሌት ተቀን እንዲተጋ፣ በቁርጠኝነት እንዲሰራ ፈልጋለሁ እና ያን ከኔ hopefully ያን ከኔ ይወርሳል ብዬ ተስፋ አለኝ። Already ደግሞ እኮ በጣም talkative ነው።
እኔ ግን ስሙን ኦሮሞ ነው ያልከው፣ ሰምተህ ታውቃለህ? ሌላ ኦሮሚያ ክልል ላይ ኦሮሞ የሚባል ስም እኔ መጀመሪያ ስለሆነ
ኦሮሚያ አለ፣ ኦሮሞ አንድ ሁለት ሰምቻለሁ። የወጣው ፌስቡክ ላይ እኮ ነው ያወጣንለት። ምክንያቱም ያው በትግሉ መካከል ነበርና የዛ ጊዜ ፌስቡክ ላይ ያው እናቱ ሴት ከሆነች ኦሮሚያ ወይ ኦሮሞ እንላለን ትል ነበረ። ግን ያው ፌስቡክ ይወስን ብለን ስም አውጡለታል። እና የዛ ጊዜ በጣም ከወጡ ስሞች ውስጥ አባይ ፀሐዬ፣ master plan፣ ኦሮሞ protest ምናምን ነበር እና አልተስማሙም። ከዛ በቃ ለኦሮሞ ሕዝብ ስለሆነ የወሰንነው፣ በቃ የሰጠነው የእናትየው ውሳኔ ነው በአብዛኛው፣ በቃ ኦሮሞን በለው በሚል ነው እና ኦሮሞ ያልነው። አሁን አንዳንዴ confuse የሚሆን ይመስለኛል ራሱንም ህዝቡንም እናንተ ስለሚል፣ ግን ደስተኛ ህፃን ነው።
መጽሐፍ ጽፈሃል እንዴ?
Draft ኦች ሰርቻለሁ። አንዱ ትዝ ሲልህ እዚህ ልመጣ ስል ከ2 ዓመት በኋላ ይህችን ሽግግር ደግፌ ወደ ትምህርት ቤት መመለስ ፈልጋለሁ። Draft ኦች ጽፌያለሁ። የራሴን ህይወት ሂደትም እንዲሁም ደግሞ አንዳንድ የፖለቲካ አመለካከቶችን draft፣ አንድ ሶስት draft ኦች አሉኝ። ግን ጥሩ መጽሐፍ እንዲወጣ ስለምፈልግ ዝም ብዬ ገረፍ ገረፍ አድርጌ ላወጣው አልፈለግኩም። የነበረኝ ህልም ወደ ዩኒቨርሲቲ መለስና የ PhD thesis አድርጌው substantive በሆነ መልኩ ለሚቀጥለው ትውልድ በደንብ referenced ሆኖ በደንብ ጠለቅ ብሎ በሌሎች theoretical እውቀትም ጠንከር አድርጌው በጠንካራ ምሁራን ስርም እንትን ያልኩት አንዱ ስለ secularism ላይ፣ የማህበረሰብ ሃይማኖትና መንግስት relationship ላይ ነው ትንሽ ጫርጫር ሳደርግ የነበረው። ሌላው ስለ በተለይ የ diversity management ላይ note ኦች አሉኝ በ draft ነው የተበጫጨቁ። ሌላው በራሴ biography እና እንዴት ነገሮችን ሳይ እንደመጣው፣ ያው በዩኒቨርሲቲ ውስጥ ጨርሳለሁ የሚል ግምት ነበረኝ፣ አልተቻለም። አሁን አንዳንዴ ለሰዎች ልስጣቸው እንዳይጨርሱ እንደላለሁ። ግን ሰው የሚሰራው ስራ እንደ ራስ ስራ አይሆንም።
በተለይ መጽሐፍ ደግሞ።
በተለይ መጽሐፍ ደግሞ በደንብ ቁጭ ብዬ ተረጋግቼ ሳልረበሽ ማስቀመጥ እና በደንብ edit ላደርገው ፈልጋለሁ። ጊዜው አልተገኘም፣ ግን እስቲ ሞክራለሁ።
በጣም አሪፍ። እንደ አንድ ድሃ የአማራን አርሶ አደር ለአንተ እንዴት ትመዝነዋለህ?
እንደ ማንኛውም ድሃ የኦሮሞ ገበሬ።
ስለዚህ አንድ የአማራ ጎረምሳና አንድ የኦሮሞ ጎረምሳ አንተ ልብ ውስጥ ሚዛናቸው እኩል ነው?
ምንም ልዩነት የላቸውም። ሁለቱም በአንድ የፖለቲካ ምህዳር ውስጥ ያሉ፣ የፖለቲካ ፎርሙላውን ካስተካከልንላቸው ሀገር ሊገነቡ የሚችሉ ወጠምሻዎች መሆናቸውን፣ የፖለቲካ ምህዳሩን ካበላሸናቸው ግን ራሳቸውንም ሀገርንም ሊያጠፉ የሚችሉ ትኩስ ኃይል። በአፋን ኦሮሞ ተረት አለ ወጣት የሚገለጽበት፣ "Lafaa dhufaa nafaa cufaa" ይባላል። Lafaa dhufaa ማለት እያደገ ያለ ከመሬት፣ ሰውነቱም ድፍን፣ ጉልበቱ ድፍን፣ አይምሮ በጣም fertile የሆነ ነው። ስለዚህ ለዛ ነው ለዚህ ሀገር መስራት የምፈልገው ፖለቲካውን ማስተካከል ነው። ስራው ይሰራል። ብዙ ጊዜ እዚህ ሀገር ልክ እኛ unique የሆን የተለየን፣ ሌላ ሀገሮች እኛ ያለንን ችግርና ስፋት የሌላቸው አስመስለው ያሉ። እኔ ብዙ ሀገር ሄጃለሁ። ብዙ በማአት ሀገር ሄጃለሁ። በጣም በጦርነት በጣም የተጎዱ እንደነ ስሪላንካ ሀገር ጦርነትን avoid አድርገው relatively sustainable የሆነ development ያመጡት እንደ ኮሪያ፣ ማሌዥያዎችን አይቻለሁ። ላቲን አሜሪካ ሀገሮችን አይቻለሁ። እና ከዛ አንጻር ሁሉ ነገር የሚለየው really ፖለቲካውን እንዴት manage እንደምታደርገው ነው። ኢንዶኔዥያ እና ማሌዥያ ጎን ለጎን ብታይ almost ተመሳሳይ ማህበረሰብ፣ አንዱ ግን በሚገርም መልኩ ባህሉንና ምኑን ሳይለውጥ modernity, economic growth ያመጣ፣ አንዱ ግን ምስቅልቅሉ የወጣበትን ታያለህ። ላቲን አሜሪካ ውስጥ ሜክሲኮ እና ኩባን ታያለህ። እና ያለው common factor ኡ ፖለቲካውን manage ማድረግ ነው። ፖለቲካውን manage ማድረግ ከቻልክ ወጣቱ ጋራን የሚንድ ነው። ያ ወጣት ጋራን ንዶ መሰረተ ልማት እንዲገነባ ወይ ደግሞ ጋራ ገብቶ ሀገርን በጦርነት እንዲያፈርስ ማድረግ ትችላለህ። ከሁለቱ አንዱ ማለት ነው። ስለዚህ የፖለቲካ ልሂቃን፣ የሀገሪቷ ልሂቃን ኃላፊነት ወጣቱ ወደ ጦርነት የሚጋብዝ ሳይሆን ሀገር ወደ መገንባት የሚያደርግለትን የፖለቲካ ፎርሙላ ማምጣት ነው። ለዚህ ነው የአንድ ግለሰብ፣ የአንድ ቡድን፣ ትምህርት ቤት እያለሁ ዩኒቨርሲቲ እንደገባው፣ ዩኒቨርሲቲ እንግዲህ በጣም የመጀመሪያ 2-3 ዓመት በጣም ጣፋጭ ትምህርት ነው ተማረው እና ብልጭ ይልልሃል። በቃ ሁሉም ነገር ያወክ አዲስ ሀሳብ ያገኘ ይመስልሃል። እና በቃ ከዛ ውጭ ያለ ሀሳብ በሙሉ የተሳሳተና በዚህ ሁሉም ሰው አንተ የምትለውን ቢቀበል ዓለም በቃ ጉደኛ እንደምትሆን ይመስልሃል። ስታነብ ግን ከአንተ በፊት አንደኛ ያንን ሀሳብ ሰው አይቶት ሞክሮትን አንዳንዱ እንደተሳካ አንዳንዱ እንዳልተሳካ ትረዳለህ። እና ለዛ ነው ለዚህ ወጣት አማራ ይሁን ኦሮሞ የፖለቲካ ልዩነቶች አሉ። የአማራና የኦሮሞ እንደኔ አሁን ባለፈው ሲተቹ ነበረ። አማራና ኦሮሞ እንደ ብሔር ብቻ አይደለም መታየት ያለበት፣ እንደ political community መታየት መቻል አለበት። እና የፖለቲካ በሁለቱ የአማራና ኦሮሞ ፖለቲካ ልሂቃን መካከል በድርድር በውይይት ሁለቱም ማህበረሰብ አንዱን የበላይ አንዱን የበታች የማያደርግ፣ አንዱን ገፍቶ አንዱን ተገፊ የማያደርግ፣ ከዚህ በፊት የነበረውን ታሪክ የማያስደግም፣ የማይክድ ስምምነትን ሊፈጥር የሚችል bargain፣ ድርድር፣ ስምምነት መፍጠሩ ያ ወጣት በየፊናውም አብሮም ሀገር ሊገነባ የሚያስችለውን ፎርሙላ ማስቀመጥ ይቻላል የሚል ተስፋና ግምት ነው ያለኝ።
ጀዋር በጣም አወዛጋቢ ሰው ነው ይለዋል። እንደውም ማወዛገብ በጣም ያስደስተዋል ይባላል። ሆነ አወዛጋቢ ሰው ነኝ ትላለህ? አውቀህ የምታደርጋቸው ነገሮች አሉ ፖለቲካው ላይ?
አንዳንዴ ያው አንዳንዴ ነገሮች dormant ሲሆኑ መንቀሳቀስ አስፈላጊ ስለሆነ አጀንዳ set ማድረግ እወዳለሁ። ለምሳሌ የምርጫው ጉዳይ ውሰደው። ምርጫ እየመጣ ነው፣ ይደረጋል አይደረግም ምንም ይባላል። ምንም እንቅስቃሴ አታይም። ምርጫ ቦርድም ራሱን አያዘጋጅም፣ political ፓርቲዎችም አያዘጋጁም። ከውጭ ቁጭ ብዬ ስለፈልፍ ቆይቼ እዛ አሜሪካ ሄጄ በቃ እወዳደራለሁ ምናምን ስል ሁሉም ከየቦታው ጋቢውን እያራገፈ ተነሳ። I think የረዳው ይመስለኛል ምርጫ ቦርዶችንም የፖለቲካ ፓርቲዎችም ስለ ምርጫ ውድድር፣ ፉክክር ምናምን coalition building ምናምን የተጀመረው ከዛ በኋላ ነው። እና ያ እንደዛ አንዳንዴ የማደርጋቸው ነገሮች አሉ። ግን አብዛኛው ሰዎች በጣም remote ከሆነ አካባቢ መጥቼ በከፍተኛ ፍጥነት የፖለቲካ ምህዳሩን ሰንጥቄ የገባሁና dominate ያደረግኩ ሰው ከመሆኔ የተነሳ ያለኝን አቅምና እንትንም በጣም አጋኖ የማየት ሁኔታ አለ። ብዙም የተረዱኝ አይመስለኝም ብዙ ነገሮች።
እንዴት እንዲረዱ ትፈልጋለህ? እስቲ?
አንደኛ የሰራሁትን ስራ ወደኋላ ተመልሶ ሰው ማየት መቻል አለበት። Look፣ ቅድም እንዳልኩ I don't እኔ ምስጋና አልፈልግም፣ ግን እዚህ ሀገር አይቻልም የተባለ ነገር እኮ ነው ያስደረግነው። ከባልደረቦቻችን ጋር ዲሲ፣ ሚኔሶታ ቁጭ ብለን የነበሩትን ክርክር አንዳንዴ ወደኋላ ተመልሼ ያለሁ እንደ ሄድኩ አመራሮች ሰብስቤ 2005 እንደ European አቆጣጠር በ2020 15 ዓመት በኋላ የኢህአዴግን ስርዓት መገርሰስ አለብን የሚል presentation ሳቀርብ አንተ 15 ዓመት በሙሉ በእነኚህ ስርዓት በቃ አንተን ኦፒዲኦ ነው እዚህ ሀገር የላከ ተባልኩ። ኧረ ቆይ አይዟችሁ፣ 15 ዓመት ፕላን እናድርግና በደንብ ከሰራን ከዛ ወዲህ ልንጥላቸው እንችላለን። ግን ያችን 2020 መብለጥ የለባቸውም። ለዚህ ፕላን እናድርግ ስል ተሳቀብኝ። ነው ትዝ ካለኝ ስለ ሰላማዊ ትግል ዩኒቨርሲቲ እያለሁ ነው ማጥናት የጀመርኩት። እዛ ዲሲ internship U Street እየዞርኩ
2010 ላይ
መጽሐፍ አከፋፍል ነበረ ስለ ሰላማዊ ትግል። እና የዛ ጊዜ በተለይ እዚህ 2005 ምርጫ ላይ ተሳትፈው ተስፋ ቆርጠው የመጡ ሰዎች ክተት የሚሉበት ጊዜ ነበረ ስለ ጦርነት። እና እኔ ደግሞ ጦርነት ውስጥም ስለቆየው ስለማውቀውም maybe ይቺን እንሞክር የሚል ነገር ስል ይሄ ደግሞ ይሄ እኮ ሰላማዊ ትግል የሚሰራው በጣም ለሰለጠነ ሀገር ነው እንጂ አሁን ስለ ህንድ እንዴት ትናገር? ህንድ እኮ በሰለጠነ እንግሊዝ ነበር ስተዳደር የነበረው። ይህ አውሬ የሆነ የወያኔ ስርዓት ሲሉ ቆይ ቆይ ቆይ፣ እንግሊዞችንም ብታያቸው ኖሮ የዛ ጊዜ ሲያደርጉ የነበሩት አይለይም እያልኩ ትገፋ ነበርና የአይሰራም የተባለውን የሰላማዊ ትግል ከቄሮ ጋር በመሆን ወደ ስራ መስራታችን በዛ ጊዜ አሁን ልክ አሁን የሚደርስብኝ ትችት በአብዛኛው በኦሮሞ ላይ focus አድርጌ ሳደራጅ ስለነበረ አንደኛ ኦሮሞ ብቻውን ስርዓቱን መጣል አይችልም የሚል ትችት ይመጣ ነበር። ሁለተኛ እነዚህ ሰዎች በቃ ሌላ ወያኔ ነው የሚሆኑት የሚል ነገር ይመጣ ነበር። ግን አንደኛ ስርዓቱን ጣል ነው። ሁለተኛ ዛሬ የምታየው ሁሉም ሰው በፊናው የሚሳተፍበትን የፖለቲካ ምህዳር መፍጠር ተችሏል። At least ስናገር የነበራቸውና የሰራሁትን አመዛዝኖ ማየት፣ ሁሉን ነገር አውቃለሁ ማለት አይደለም፣ ግን ከእድገቴ፣ ከትምህርቴ፣ ከ international exposure እቺን ሀገር እረዳለሁ፣ ለውጥ እንዴት እንደሚመጣ እረዳለሁ። የራሴን ሀሳብ ለማስረዳት ዝግጁ ነኝ፣ እሞክራለሁ። የሌሎችን ለመረዳት ደግሞ አዳምጣለሁ። ስለዚህ እኔ ሰዎችን ለማስደሰት ጊዜ አላጠፋም። እንዲረዱኝ እንደው ጠብ እርግፍ ብዬ ልለማመጥም አልፈልግም። ያልሆንኩት ደግሞ ራሴን polish አድርጌ በጣም ጥሩ ሰው ነኝ፣ በጣም እንደዚህ I don't
ሰው ሊረዳህማ ይገባል።
No.
ሰው ልታገለግል አይደል?
አዎ፣ ግን ስለማስረዳት you don't wanna get out of your way። ከሚረዳ ሰው ጋር መስራት መቻል አለብህ
እንጂ እኔ እኮ civilian ኑን ነው ያልኩት።
አዎ፣ civilian ኑ ይረዳኛል። ሌላው ግን በሂደት ይረዳኛል። Ultimately ግን ባይረዳኝም እሱ እስከተጠቀመ ድረስ I'm fine። ምንየው ያን ስርዓት የለወጥንበት አካሄድ አብዛኛውን ህዝብ ጠቅሟል አልጠቀመም? የተጠቀመው የነጌታቸው አሰፋ ከስልጣን መላቀቅ፣ ይሄ ለውጥ መምጣት የጠቀመው ቄሮና ኦሮሞን ብቻ ነው? ሁሉንም ነው የጠቀመው። Special የሆነ privilege፣ in fact ዛሬ ተመልሰን እንዳውም ኦሮሞ እየተጎዳ ያለበት ሁኔታ ውስጥ ያለ ነው። እና as long as እኔ የምሰራው ነገር እስከተሳካና ሰዎችን እስከጠቀመ ድረስ ያመስግኑኝ አያመስግኑኝ፣ ይረዱ አይረዱ secondary ነው ለእኔ።
በጣም አሪፍ። እኔ እንግዲህ በጣም የሚወዱህ ጫፍ ድረስ ይሄዳሉ፣ በጣም የሚጠሉህ ደግሞ እንደዚሁ ጫፍ ድረስ ነው የሚሄዱት። እኔ የምጠራቸው አድፋጮች እላቸዋለሁ እና አድፋጮች ደግሞ ዝም ብሎ የተቀመጡ እንደሚበዙ ደግሞ ትረዳለህ ብዬ አስባለሁ። እነዛ አድፋጮች ደግሞ አሁን እምልህ አንተ ወደ ምርጫ እየሄድክ ስለሆነ ብዙሃኑ አድፋጮች ምን አድፋጮቹ ብዙሃኑ ሰው ደግሞ ካርድ አላቸው። እንዲሁም የሚጠሉህን ስትጨምሮ ደግሞ ሊበዙ ይችላሉ። አያሰጋህም?
አያሰጋኝም።
Majority silent የሚባለው ብዙ አይደለም።
Look, I'm really good strategist። በጣም ጥሩ strategist ነኝ። በደንብ አጥንቻለሁ ይቺን ሀገር፣ የሌሎች ሀገሮችን አጥንቻለሁ። የጨዋታውን ህግጋት መስመሯን በደንብ እረዳታለሁ። ምርጫውን ለማሸነፍ የሚያስችለን ስትራቴጂ ነድፈናል። የአደረጃጀት አወቃቀርም አውርደናል። እኛ ለማሸነፍ ሁሉም ሰው ይደግፈን ካልን ያ ሞኝነት ነው። In fact ሁሉ ከደገፈህ አደጋ ውስጥ ነው የምትገባው። አንተ የምትለውን አድፋጮች ለማሸነፍና ለእኛ ድምፅ እንዲሰጡን ስትራቴጂ ያለን። እድል ስጡን፣ አዳምጡን። ባለፉት 10 15 ዓመታት እኔም ሆንኩ ሌሎች የሰሩትን ጠጋ በሉና ተረዱ።
እሱን እድል እየፈጠርክ ነው ግን ጀዋር?
Yeah, of course, of course። መቼም እዚህ ሀገር ኖሮ ባለፉት 5-6 ዓመታት የሰራነውን ስራ ወይ የወያኔ ስርዓት አይወድቅም ተብሎ እኮ ተስፋ የተቆረጠበት ሁኔታ ነው። ትልቅ ጠመንጃ ሳይኖረን ሀገር ሳናፈርስ ስንቱ አማጺ እንትን እያለ ለውጥ ማምጣት የቻልንበት፣ የብዙ ሰዎች የስልጣን ጥመኛ ምናምን ሲሉ ይላሉ። ስልጣን ብንፈልግ it was ours እኮ፣ መደራደር እንችል ነበር። አሳልፈን ግን ለሀገር የሚጠቅመው እኛ revolutionary የሆነውንና hardline የነበረው የኢህአዴግ ስርዓት ሳይሆን በመካከል ላይ average የሆኑ ሰዎች ለማና ገዱ ወደፊት ቢመጡ ይሻላል ብለን ይሄን ነው we could have done it። ይህን ሁሉ ሰው ይኸው እድል ይስጡና ያዳምጡ። Convince ካደረጉናቸው ይምረጡን፣ ካልሆኑ Convince ለሚያደርጋቸው ይምረጡ። ከመምረጥና ከመመረጥ ግን አትቆጠቡ ነው የምላቸው። የእኛም ባላንጣ መረጠ እኛን መረጠ it doesn't matter። እዚህ ሀገር ውስጥ መንግስት በህዝብ እንዲመረጥ፣ ህዝባዊ መንግስት፣ ህዝባዊ መንግስት ማለት በህዝብ የተመረጠ መንግስት ነው። በሺዎች መስዋዕትነት አድርገዋል። በሺዎች። Finally ይሄን እድል አግኝተናል። አንደኛ ለመምረጥና ለመምረጥ ለመመረጥ ተዘጋጁ። It doesn't matter which party really። እኔ ትልቁ የኔ interest process ኡ ነው። የዚህ ሀገር ዜጎች መንግስት ለመጀመሪያ ጊዜ መምረጥ መቻል አለባቸው። ማንንም ይምረጡ። ቅድም እንዳልኩ ultimately መስከረም ላይ የአንድ ፓርቲ መንግስት አይኖርም፣ አዲስ መንግስት ይኖራል። ይህንን ሰዎች ማወቅ አለባቸው። አዲስ መንግስት ነው የሚኖረው። ያ መንግስት ግን ከዚህ በፊት እንደምናውቀው እንደ ኃይለስላሴ፣ እንደ ደርግ፣ እንደነመለስ ዘመን በአንድ ግለሰብ ፈላጭ ቆራጭነት በአንድ ፓርቲ አይኖርም። እሱ አልቋል። እሱ ከእንግዲህ Ethiopia's politics will be politics of compromise። ይሄ ድርድር messy የሆነ ነው የሚሆነው፣ chaotic ነው የሚሆነው። አሁን እንደምናየው መንግስት ተረጋግቶ የሚሄድበት ሳይሆን መውጣት መውረድ ምናምን coalition ይፈጠራል፣ ይፈርሳል፣ እንዲህ አይነት ነገር ይቀጥላል። ግን ጥሩ ነው ለሀገር። ለአንድ 5 ዓመት 10 ዓመት እንትን ሊሆን ይችላል። ከዛ በኋላ ግን ፎርሙላውን እናገኘዋለን። እና ለ silent majority ው መምከር ብፈልገው አንደኛ አምባገነናዊ tendency በገዢው ፓርቲ ላይ እየመጣ ስለሆነ እሱ መገሰጽ መቻል አለባቸው፣ መገሰጽ መቻል አለባቸው። ሁለተኛ ንቁ ተሳትፎ ያስፈልጋቸዋል። ሚዲያን መከታተል፣ መተቸት፣ መደገፍ፣ ለመመረጥም መዘጋጀት አለባቸው። ካድሬ ብቻ ሀገር የሚያስተዳድርበት ምክንያት ምንድን ነው? የ medical doctor ሆኖ የዚህ ሀገር ሆስፒታሎችና የዚህ ሀገር የጤና field በካድሬ የሚተዳደርበት ምክንያት አይታየኝም። የካድሬ ስርዓት፣ የካድሬ አስተዳደር፣ የካድሬ ውሳኔ የሚያንገሸግሸው ዶክተር ጋዋኑን ለብሶ ወደ ምርጫ በቅቶ ተመርጦ ወደ ማስተካከል መግባት መቻል አለበት። እዚህ ሀገር ማስተዳደር የሚፈልግ የአስተዳደራዊ በደል ያንገሸገሸው ሰው ለመመረጥ መዘጋጀት አለበት። ለመመረጥ ፓርላማ ብቻ አይደለም። በነገራችን ላይ እዚህ ሀገር ከእንግዲህ በኋላ palace የተቀመጠው ሰውዬ ብቻ የሚወስንበት ዘመንም የለም። ፓርላማው እንደ ድሮ እንቅልፋም አይሆንም። ፓርላማው ብዙ ነገሮችን ይሰራል። አንድ parliamentarian ብዙ ብዙ ነገሮችን shape ሊያደርግ ይችላል። እዚህ ሀገር የክልል ምክር ቤቶች፣ የከተማ ምክር ቤቶች፣ ከዚህኛው ምርጫ ቀጥሎ የወረዳና የቀበሌ ምርጫ ይኖረናል። ተመረጥ፣ ሰው ለመመረጥ ይዘጋጅ።
ቀበሌ የሚሉት አሁንም አለ እንዴ?
አለ።
ወረዳ መስሎኝ።
አንተ የሆንክ ዲያስፖራ ነህ። ወረዳም ቀበሌም አለ።
አለ ሁለቱም።
በሁለቱም ደረጃ ምክር ቤት ይመረጣል። ሶስት ደረጃ ነው መንግስት ያለው እዚህ ሀገር። የፌዴራል መንግስት አለ፣ የክልል መንግስትና local የምንለው መንግስት የወረዳና የቀበሌ አለ። እና በዛ ውስጥም በዚህ ምርጫ እሱን አያደርጉትም። ከአንድ አመት በኋላ ነው የሚያደርጉት። ትልቁ ነገር ጀዋርን ደግፉ፣ ኦፌኮን ደግፉ ምናምን አይደለም። እኛ ድጋፍ አለን፣ ችግር የለውም፣ ይበቃናል። የድርሻችንን አናጣም።
እኔ እንደው አንድ ጥያቄ ሁሌ መጠየቅ እፈልጋለሁ። ለምንድን ነው civilian ኑ በጣም depend ያደርጋል? ለምሳሌ elite ኡ ላይ ወይም ደግሞ እንደናንተ ፖለቲካውን በደንብ የምትመሩት ላይ። እኔ እንደውም ምልህ በየቦታው ስለምንቀሳቀስ አንድ ሰው ከውጭ መጥቶ አንድ ስራ ሊሰራ አይ ምናልባት ይሄ ምርጫው ይለፍና እስቲ ሁኔታው አያምርም ይላል። ወይም ደግሞ move አድርጎ ውጭ ሀገር ለመኖር የሚፈልግ አንድ አባወራ ይሄ ምርጫው ይለፍና ይላል። እንዴ እንደዚሁም ሌላውም ባለሀብት እንደዚህ የሆነ ነገር ሊያደርግ ይፈልግና ግን ከምርጫው ጋር ያገናኘዋል። እና ለምንድነው genuine politics የሌለው እዚህ ሀገር? ለምንድን ነው በጣም ቅድም ብለኸኛል፣ አንዳንድ ጊዜ አጀንዳ set እናደርጋለን ይባላል። በገዢውም ደግሞ ምናልባት ያደርጉ ይሆናል። ሌላውም እንደየአቅሙ አጀንዳ ምንድን ነው ከአጀንዳ ወጥተን ለምንድን ነው genuine politics የማይደረገው? ለምንድን ነው እኛ involve ግዴታ መሆን ያለብን?
ቅድም እኮ እንዳልኩህ ነው። የዚህ ሀገር ትልቁ የፖለቲካ አመራሩ ትልቁ አላማ ዳቦ ቅቤ ምናምን ቃል መግባት ሳይሆን at least ፖለቲካውን ማረጋጋት ቃል መግባት መቻል አለብን። አሁን ምርጫ በጣም ሰውን የሚያሳስበው ከዚህ በፊት የተደረገው ምርጫ በጣም አወዛጋቢ፣ ብዙ ሕይወት የቀጠፈ፣ ዝብርርቁን ያወጣ ስለሆነ አንተ investor ከሆንክ ወደ እሳት ገንዘብህን አጥልም። የሚመጣው ምርጫ እሳት ነው የሚሆነው ውሃ ግልጽ ስላልሆነላቸው ማለት ነው።
የ elite pact ቅድም እንዳልኩህ 2ቱን ዓመት waste አደረግነው፣ አባከንነው፣ እድል አጨናገፍን፣ የሀገርን ህልም ለግለሰቦች ambition አውለነው ተሳሳትን እኮ የምልህ ለዚህ ነው። ባለፉት 2 ዓመታት የሀገሪቷ የፖለቲካ ልሂቃን ቁጭ ብለው ምን አይነት ሀገር እንገንባ፣ ምርጫውን እንዴት እናካሂደው፣ rule of the game ላይ ውይይትና ድርድር ስምምነት ቢደረግ ኖሮ ዛሬ የምትለው ስጋት የለም። ስጋቱ የሚመጣው ምርጫው እንዴት ይካሄድ፣ መቼ ይካሄድ፣ ውጤቱ እንዴት ይምጣ የሚለው ላይ መተማመን አልተፈጠረም። መተማመን ደግሞ ከመደራደርና ከመወያየት ነው የሚመጣው እና አሁን የምትለው የ elite ኡ ፍራቻ፣ የህዝቡ ፍራቻ ከዛ ጋር ነው የሚመጣው። ከዚሁ ጋር ተያይዞ ምንም እንኳን ፖለቲካ ቢረጋጋም የፖለቲካ elite ኡ በ mass ኡ ላይ ጫና ይኖረዋል። እንግዲህ ማህበረሰብ በሶስት ደረጃ ይደራጃል። Political community የምንለው አለ፣ በፖለቲካ ደረጃ ያለ አለ። Social civic society የምንለው የተለያዩ NGO ዎች፣ የሃይማኖት ተቋማት፣ የባህል ተቋማት እሱ ውስጥ የተደራጀ አለ። ሶስተኛ mass የምንለው ህዝብ አለ። እነዚህ ሶስቱ layer ኦች ናቸው interact እያደረጉ ሀገርን ወደፊት የሚያራምዱት። የፖለቲካ elite ኡ በጣም አሁን የ business community ው በ civic society ውስጥ ነው ያለው። ስለዚህ የፖለቲካ elite ውስጥ የሚመጣው ምስቅልቅልነት ቅድም ያልኩ እኮ ነው። ብዙ ጊዜ ሰዎች የውሸት ቃል ነው የሚገቡት። ኢኮኖሚውን እንዲህ እናደርገዋለን፣ እንዳናን ሀገሪቷ እንድትመጻደቅ እናደርጋለን። Bullshit፣ ውሸት ነው። የፖለቲካ community ው መረጋጋት ካልቻለ፣ rule of the game መጫወቻ ህግጋቱ ላይ፣ የመጫወቻ ህግጋቱና አካሄዱ ላይ ስምምነትና መተማመን እስካልመጣ ድረስ የ business community ውን ትረብሸዋለህ፣ የህዝቡን ትረብሸዋለህ። አሁን ሰሞኑን የሚካሄደውን ነገር ውሰደው። የገዢው ፓርቲዎች የ business community ውን ገንዘብ እያስከፈሉ ነው። ገንዘብ ያስከፍላሉ፣ እየሰበሰቡ ነው፣ ገቢ እየሰበሰቡ ነው።
እያሰባሰቡ
አሁን fundraising ነው የሚሉት፣ ግን ከአንተ ስራ ጋር የሚያያዝ የንግድ ሚኒስቴር፣ የገቢ ሚኒስቴር ወይ ደግሞ የአንተ አካባቢ license የሆነ ሰው ለፓርቲው ስጡ ይልህ፣ እምቢ ካልክ ምን እንደሚመጣብህ አታውቅም። በተለይ ያ ፓርቲ ቀጥሎ የሚያሸንፍ ከሆነ ፓርቲውን ላትደግፍ ትችላለህ፣ ግን ቢዝነስ ላይ impact ስለሚኖረው አሳልፈህ የምትሰጥበት voluntary fundraising ለፖለቲካ contribution voluntary ነበር መሆን ያለበት። አሁን ይሄ ግን voluntary ነው፣ extortion ነው። ይሄ ሁሉ የሚመጣው የፖለቲካ elite ኡ ተስማምቶ እንዴት ነው የ political financing፣ campaign financing የምንለው እንዴት ነው የሚደረገው? በጽሁፍ ብቻ ሳይሆን committed በሆነ መልኩ ቢደረግና መግባባት ቢመጣ ኖሮ አሁን በንግዱ ማህበረሰብ ላይ ያለው በጣም ትልቅ ጫና፣ የንግዱ ማህበረሰብ አሁን ለገዢው ፓርቲ ስለሚፈራ ከባንክ ሁሉ ተበድሮ የሚሰጥ አለ።
ህጉ ምን ይላል ግን?
ህጉማ voluntary ነው መሆን ያለበት። ግን ያ ህጉ ተጻፈ እንጂ አልተማማሉበትም፣ ሙሉ በሙሉ አልተስማሙበትም፣ አልተማመኑበትም። Penalty ው ራሱ ግልጽ አይደለም። ከዚህ አንጻር እንዲህ አይነት የ campaign financing issue፣ የንግዱ ማህበረሰብ ሚና፣ የ security sector ኡ ሚና፣ የሃይማኖት ተቋማት ሚና ላይ እነዚህ በሙሉ አንዳንድ ቦታ national dialogue ይላቸዋል፣ የብሔራዊ ውይይት የሚባል ነገር አለ። እሱ ካለመደረጉ የተነሳ የፖለቲካ መካከል ሊቃኑ ሽኩቻ በንግዱ ማህበረሰብ ላይ በጣም detrimental የሆነ ጫና አለው። ከዛም አልፎ በተለያየ የማህበረሰብ ክፍል ላይ ይኖረዋል ማለት ነው።
እንግዲህ ከብዙ አካላቶች ጋር ያገናኘዋል አንተን። እንግዲህ sorry ይሄንን ስል ግን ከብዛት ከጥፋት ኃይሎች ጋር ነው አንተን የሚያገናኘው። ብዙ ጊዜ የሆነ ጥፋት ሲሆን የጀዋር እጅ የሚባል ነገር አለ። ቅድም ብለኸኛል እንግዲህ ያንን እንትን ለማለት አዳምጡኝ፣ ድሮ የሰራሁትን ተመልከቱ ብለሃል። ግን ዋነኛው ግን ከህወሓት ጋር ነው የሚያገናኙት። እንደውም በጣም ቅርብ ጊዜ አንደኛው እንግዲህ የኦፌኮ አባል የሆኑት ያንተ የስራ ባልደረባክ ህወሓት ባለውለታችን ነው የሚል ንግግር ተናግረዋልና ይሄ በጣም የሚጋጭ ነው፣ ብዙ ሰውንም አስቆጥቷል። እውነት ነው?
ማነው እንደዛ ያለው?
እንግዲህ record ላይ ስላለ አቶ በቀለ ገርባ እንደዛ ብለዋል።
አልሰማሁትም። እኔ ከህወሓት ጋር አንዳንዴ ይገርመኛል። የዛሬ 3 ዓመት ህወሓት documentary የተሰራብኝ ነበረ። ትዝ ይልሃል? እና ኃይለማርያም ገንዘብ ከግብጽ በጆንያ ወስዶ ምናምን እያሉ በሽብር ተከስሼ ምናምን፣ ከዛ ደግሞ አሁን ተገልብጦ የህወሓት ጀለስ።
ምክንያቱም ምናልባት ቋሚ ወዳጅ።
ከህወሓት ጋር ምንም እኮ ድብብቅ የለም። ከህወሓት ጋር ህወሓትና የኦሮሞ ህዝብ፣ ህወሓትና የኦሮሞ ታጋዮች ጠላት ነበርን። ይህ ነው የማይባል ሰቆቃ ደርሶብናል። በህወሓት ኢህአዴግ አስተዳደር ታግለናል፣ አሸንፈናቸዋል። ከዛ ተደራድረን golden parachute ወስደው እኛ ፍትህ ላለመጠየቅ፣ ማለትም የዘረፉትን ላለማስመለስ፣ ለገደሉት ላለመቅጣት፣ እነሱ ደግሞ የባሰ የደም መፋሰስ ሳይመጣ ስልጣን ለመልቀቅ ሌላ ሀገር ስለተማርነው we sacrifice justice for peaceful transition። ይሄ ሚስጥር አይደለም፣ ሀገርን ይጠቅማል ብለን ያደረግነው ነው። ከህወሓት ጋር አሁን ያለፈው አልፏል ብለን ስለተውነው የጠላትነት ግንኙነትም የለንም፣ ወዳጅነትም የለንም። ቅድም እንዳልኩ በተለይ በግል ደረጃ እኔ ፖለቲካን personalize አላደረገውም። ስልጣን ለቀዋል። ትላንትና የሚተጣለ ነው ትግሬ ስለሆኑ አይደለም። ትላንትናም ከህወሓት ጋር ትግል ውስጥ የገባ ነው ቀያችን መጥተው ስለጨቆኑን፣ ስለዘረፉን፣ ስላሰሩን፣ ስለገደሉን ነው። ስልጣን ለቀው እየገደሉን አይደለም፣ እያሰሩን አይደለም። ስልጣን ለቀው ሄደዋል። ለሀገርና ለህዝባችን ይጠቅማል ያልነው በቀል አለመከተል፣ redistribution አለመጠየቅ ተወያይተን በምሁራን ደረጃ የተወሰነ ጉዳይ ነው። ስለዚህ ህወሓትን እንደ ለእኛ ጠላት፣ ለእኔ ለኦሮሞ ህዝብ ዛሬ ጠላት ናቸው አልልም፣ ወዳጅም ናቸው አልልም። ታሪክ አለን፣ ያልተወራረደ ሂሳብ አለ። ዛሬ ደግሞ ይጠቅሙናል የሚል ግምትም የለኝም። እኔ ለምን እና አብይ ራሱ ለምን ከነሱ ጋር እንካሰላንታ ውስጥ እንደሚገቡ አይገባኝም። እነሱም ደግሞ በሰላም እድለኛ ናቸው። ሳይንኮታኮቱ ስልጣን ለቀው ክልላቸው ላይ ገብተዋል። ከዛ በኋላ የሚያደርጉት መንጠራራትም ጠቃሚ ነው ብዬ አላስብም። በግለሰብ ደረጃ ህወሓቶችን ልክ እንደ ማንኛውም የፖለቲካ ድርጅት ነው የማያቸው።
በግለሰብ ደረጃ ቂም የለኝም ነው የምትለው?
በግለሰብ ደረጃ ቂም የለኝም።
ግን እንደው ተደጋግሞ የሚባል ነገር አለ። ጠቅላይ ሚኒስትር አብይን ትጠላቸዋለህ በግለሰብ ደረጃ? ምክንያቱም ተደጋግመህ እሳቸው ላይ ሂስ ታቀርባለህ። ያንተን ተርሶ ነው ሰው የግል ጥላቻ አለው ይባላል።
እኔ በጠቅላይ ሚኒስትሩም ላይ ሆነ በማንም ላይ ቂም የለኝም። ቅድም እንዳልኩ እኔ ፖለቲካ መርጬ ነው የገባሁት። ሳደርገው ግን ለራሴ ሳይሆን ለህዝብ ይጠቅማል የምለውን ባለኝ እውቀት ፈጣሪ ከዛ በጣም remote ከሆነች ቀበሌ አንስቶ Ivy League ትምህርት ቤቶች ሲያስተምረኝ፣ ዓለምን ሲያዞረኝ maybe ለዛ ህዝብ አንድ ነገር አደርጋለሁ ብዬ ነው የገባሁበት። ስለዚህ በግለሰብ ደረጃ ከማንም ጋር በግለሰብ ደረጃ ለምሳሌ ሊገለኝ የሚፈልግ ሰው በግለሰብ ደረጃ ነው ሊገለኝ የሚፈልገው የሚል ግምት የለኝም። እኔ የፖለቲካ ሽኩቻ ነው። የእሱን የፖለቲካ ዓላማና ፍላጎትና ambition ስለምጋረጥበት ሊያስወግደኝ ይፈልጋል። Political decision ነው እንጂ personal ነው ብዬ አላስብም። ከጠቅላይ ሚኒስትሩ ጋር ተዋውቀናል። He's very friendly guy። የእሱን አስተሳሰብ፣ የእሱን አመለካከት ገና ስልጣን ሳይዝ ነው የተቃወምኩት። በዛ ጊዜ ሌሎች በውሳኔ ውስጥ የነበሩ ሰዎች ከኔ የተለየ አቋም ስለነበራቸው ተሸንፌያለሁ። ስልጣን ይዟል። ከያዘ በኋላ ቆይ እንደግፈው እና እኔ ብዬ ሞክሬያለሁ። የፈራሁት ነው የሆነው። መጀመሪያ ስልጣን ሳይይዝ የተቃወምኩበት ምክንያቶች አንድ በአንድ መጡ። እንደ አንድ መሪ፣ መሪውን እንደጨበጠ ግለሰብ እኔ ብዙ ጊዜ የተተቸውበት እሱ መሪ ነው የያዘው፣ እኛ ረዳቶች ነን መሆን ያለብን የሚል ግምት ነበር። መሪውን ይዞ ትክክለኛ መንገድ ላይ እየረዳ አይደለም። ይቺ ሀገርና ሕዝባችን ያለውን እድል እያጨናገፈብን ነው። መጀመሪያም ሊመራ አይችልም የሚል ግምት ነበረኝ። ባለፈው 2 ዓመት ውስጥ ይቺ ሀገር የምትፈልገውን አመራር አልሰጠም የሚል conclude አድርጌ ከመጀመሪያ ከተቃዋሚነት ወደ ደጋፊነት፣ ወደ ተቺነት፣ አሁን ወደ ተቃዋሚነት ገብቻለሁ። Political ነው፣ በግለሰብ ደረጃ ምንም አይነት፣ in fact እንዳልኩ በጣም friendly የሆነ ግንኙነት ነው ያለን። ከዛ ያ በፖለቲካ እንስማማ እና ህወሓትም ጋር ስንመለስ የሚነሳ ነገር አለ። ሁለት የተምታታ ነገር አለ። አንደኛው ትላንትና ጠላት ስለሆኑ ዛሬም ለጠላት እንቀጥቅጣቸው የሚል ነው። I don't believe in it። ትጣላለህ። ለምሳሌ በልጅነት የማውቀው ነገር ነው እንዳልኩ አብዛኛው የኔ አመለካከት በልጅነት infuse የተደረገ ነው። ትግል ትያያዛለህ፣ ትጥለዋለህ። እዛ ላይ ቁጭ ብለህ በቦክስ መደለቅ አለብህ እንዴ እስኪሞት ድረስ? ጣልከው፣ በቃ ጥለህ መሄድ መቻል አለብህ። እኛና ህወሓት፣ እኔና ህወሓት በግልጽ ታገልን። የሚችሉትን በሙሉ በፕሮፓጋንዳም በኃይልም እዛ እስካለው ድረስ eliminate እስከ ማድረግ ሙከራ አድርገዋል። መጨረሻ ላይ እኔም ቄሮም ሌላውም ህዝብ አሸነፈ ነው። በቃ ተሸነፉ። እነሱ መንፈራገጥ አልነበረባቸው። አሸናፊውም ወገን ምናልባት ከህወሓት ጋር ግብግብ ውስጥ የሚገቡት ከእነሱ ጋር ያልታገሉ አዲስ በአዲስ እንታገላቸው የወደቀን እዛ ላይ መደብደብ አያስፈልግም። እነሱም ቢሆን መንፈራገጥ አልነበረባቸውም። አንዱ ሀሳብ እሱ ነው። ሁለተኛው ህወሓቶች ፌዴራሊስቶች ስለሆኑ የተመሳሳይ አመለካከት ስላለን አብረን እንስራ የሚለው ነው። I don't believe in it። ህወሓቶች 27 ዓመት ፌዴራሊዝም እዚህ ሀገር ስራ ላይ እንዳይውል ያጨናገፉ ኃይሎች ናቸው። አሁንም ቢሆን ከአብይ ጋር ካላቸው የስልጣን ሽኩቻ እና ትላንትና አብሮ ሲያጠፉ የነበሩትን ሂሳብ የማወራረድ ግብግብ፣ የአብይና የህወሓት ግብግብ የ principle ግብግብ አይደለም። እነሱ ፌዴራሊስት ስለሆኑ እሱ unitarist ስለሆነ አይደለም። ትላንት እነሱ ይልኩት ነበረ፣ ዛሬ እሱ ሊልካቸው ይፈልጋል። ይህ እንዲህ አይነት ግብግብ ነው። እዚህ አይነት ግብግብ ውስጥ ጣልቃ መግባትም አልፈልግም። መጀመሪያ እንደመጣው ሰላም እንዲፈጠር እንዲወያዩ እሱንም እነሱንም ሳናግር ነበረ። መጨረሻ ላይ ግብግብ ሲመርጡ ዛሬ እኔ አሁኑ የ political ድርጅቶችን የምመክረው የእነሱ የፖለቲካ ሽኩቻ አይደለም። ተራ የሆነ የሂሳብ ማወራረድ። ትላንትና አለቃው ነበሩ፣ ዛሬ አለቃቸው መሆን ይፈልጋል። እነሱ ደግሞ ትላንትና ጆሮ ይዘው ነው ያሳደግነው ሰውዬ ዛሬ አንላክለትም ይላሉ። This no politics። ይሄ የፋራ ፖለቲካ ነው በሁለቱ መካከል ያለው። Security ውን ደግሞ ወደዛ ስላስገቡት እኛ ሲቪል የሆነ ፖለቲካ ማራመድ እንፈልጋለን። በእነሱና በአብይ መካከል ያለውን personalized የሆነ የፖለቲካ ሽኩቻ ውስጥ ገብተን መያዝ አንፈልግም። ስለዚህ ከህወሓቶች ጋር አጋርም አይደለንም፣ ጠላትም አይደለንም። ከተጋበዝን በሁለቱ side በሁለቱም በሽምግልና ልንገባ እንችላለን፣ ልናቀራርብ እንሞክራለን። ከዛ በተረፈ ግን ከአብይም ጋር ተደርበን እነሱ ላይ ጦርነት አናውጅም፣ ከእነሱም ጋር ተደርበን አብይ ላይ ጦርነት አናውጅም።
Okay፣ ብዙ ሄደህበታል በዚህ ጉዳይ ላይ። አሁን ኦኤምኤን በአቶ ግርማ ጉተማ እንዲመራ አድርገሃል። ባለቤትነቱ የማን ነው?
እንግዲህ ውጭ ሀገር እያለን NGO ነበርን፣ non profit ነበርን። እዚህ ስንመጣ ያው እዚህ ገንዘብ ተዋጣ በህዝብ። እንደምታውቀው እዚህ ሀገር ሚዲያ commercial ወይ የመንግስት ነው ያለው እና በ share ተይዞ ሰራተኞቹም አሁን ተሰጥቷቸው እዛ ውስጥ ያሉ ሰራተኞችም share እየተሰጣቸው ነው። በዛ ላይ ነው በ share። ከዛ እንግዲህ probably ከምርጫ በኋላ ይመስለኛል ወደ መጀመሪያ አሁኑ share የ public ለማድረግ ነበረ፣ ጊዜ አልበቃም። ወደ public share ይሄዳል። Share company ነው የሚሆነው።
እንግዲህ ደግሞ 2 ወር አካባቢ ሆነ መሰለኝ አሜሪካ፣ ሰሜን አሜሪካ ሄደ ነበረ እና ለምርጫ እንደምትወዳደር ከይፋ ካረክ በኋላ ገንዘብ መዋጮ በጣም ተዋጥቶልሃል። አንደኛ ይሄ ገንዘብ ታግዶበታል ምናምን የሚባል ሰፊ ዘገባ አለ። ሁለተኛው ነገር ደግሞ ያ ገንዘብ የእውነት ተሰብስቦ እጃችሁ ላይ ከገባ የአንተ የኦፌኮ ፓርቲ ነው ወይንስ የኦኤምኤን ነው የሚሆነው?
የፓርቲ አይደለም፣ እሱ የኦኤምኤን fundraising ነው የሰራ ነው። ያንን ያደረግንበት ያው ወደ ፓርቲ ስለምገባ ከኦኤምኤን ስለምለቅ ኦኤምኤንን at least በአንድ ጥሩ financial footing መተው ነው የፈለግኩት። ለኦኤምኤን ከአመራር በተጨማሪ fundraising ላይ በጣም ሰራ ነበረ እንደምታውቀው። ስለዚህ ጥሩ ገንዘብ ነው fundraise ያደረግነው። ያን ገንዘብ ወይም ዲያስፖራ ላለው ኦኤምኤን ነው የገባው
እንጂ ታግዷል ምናምን።
ኧረ ውሸት ነው። እንደዛ አይነት ነገር የለም። እንደዛ አይነት ነገር የለም። አሜሪካ እኮ የህግ ሀገር ነው።
ብዙ ነገር ተወርቷል። ከእሷ ተይዞ ታክስ ይመጣል ምናምን ብዙ ነገር አንተ ላይ።
ብዙ ሰዎች እኮ ግን አንዳንዴ ሰዎች underestimate ሲያደርጉኝ ይገርመኛል። ህወሓቶች እኮ 1.4 ሚሊዮን ይከፍሉ ነበር ታውቃለህ? ዲሲ ለነበሩት lobby firm ኦች፣ law firm ኦች እንደኛ አይነት ከዛ በላይ ይከፍሉ ነበረ።
ነው።
እና እነኛ law firm ኦች የእኛን ፋይናንስ፣ የእኛን editorial፣ የእኛን አካሄድ ብጥር አድርገው ስህተት፣ ወንጀል፣ ስህተት ለማድረግ የማያደርጉት ነገር አልነበረም። IRS ላይ፣ የ broadcast authority ው ላይ፣ የተለያዩ እኛ ደግሞ አሜሪካ ብቻ ሳይሆን አውሮፓም ቢሮዎች ነበሩን፣ የተለያዩ አውስትራሊያም ነበሩን። ስለዚህ ያ ብቻ ሳይሆን የሳተላይት broadcast ነው የምናደርገው። ሳተላይቶቹ አንዳንዱ አውሮፓ፣ አንዳንዱ እስራኤል ነበረ። ኩዌት ሁሉ እስራኤል company እንትኖች ነበሩ። እነዚህን ሁሉ ህጎች መጠበቅ ነበረብን እና የህግን ጉዳይ፣ ህግና ፋይናንስ፣ አንድ የተማርኩት ነገር ምንድን ነው? ህግና ፋይናንስህን በጥንቃቄ መሄድ በተለይ ደግሞ በህግ በምትተዳደር ሀገር ውስጥ በጣም ወሳኝ ነው። ስለዚህ አንዱ ከመጀመሪያው ያደረግነው የ internal ና external audit ማስቀመጥ ነው። Internal ና external audit አስቀምጠን በቦርዳችን ውስጥ በዩኒቨርሲቲ ደረጃ የሚያስተምሩ ለ20 30 ዓመት የቆዩ የ accounting expert ኦች አሉ። እነሱ ኦዲት ያደርጋሉ። External ደግሞ third party company፣ chartered የሆነ company በአመት ኦዲት ያደርገናል። Spotless ነበርን። ያልተደረገ campaign አልነበረም። እንኳን አሁን የሚደረገው ወከባ ተውና፣ በነገራችን ላይ አሁን የሚደረጉት ወከባዎች scattered የሆኑ ናቸው። ህወሓት እኮ በጣም serious ድርጅት ነበረ። Their reach was very serious። FBI ላይ ይከሱን ነበር። የተለያዩ ሀገሮች ላይ ብዙ ነገር ያደርጉ ነበር። Editorial ኣችን አሁን editorial ኣችን ወደ አረብኛ፣ ወደ broadcast ኣችን ወደ እንግሊዝኛ፣ ፈረንሳይኛ፣ ወደ ስንት ቋንቋ ይተረጎም ነበረ የ ethical violation እና legal violation ን ለማግኘት። ያኔ ሰዋችን እየጨረሱ ራሱ couldn't get us። ዛሬማ አይታሰብም።
በጣም አሪፍ። አስታውሳለሁ ከኔ ጋር ረጅም ዓመት በፊት interview ሳደርግህ ኦሮሚያን independent የሆነች የኦሮሚያ country ለመፍጠር ነው ወይ ብዬ ስጠይቅህ ይህ ጥያቄ ወደ አዲስ አበባ ስንሄድ መንገድ ላይ ያለን ክትፎ ነው የምንበላው ወይም ሽሮ ነው የምንበላው አይነት ጥያቄ ነው ብለኸኝ ነበር እና የትኛውን መረጥክ? ሽሮን ወይስ ጥብስ?
ምርጫው የህዝብ ነው። እኔ ሁሌም ያመንኩት የማምንበት impose ማድረግ አልፈልግም፣ ግን የኦሮሞ ህዝብ እውነተኛ ዲሞክራሲ ያለበት፣ እውነተኛ ፌዴራሊዝም ያለበት፣ በራሱ ላይ ራሱን አስተዳድሮ፣ ራሱን አስተዳድሮ ማለት ማንነቱን የሚያሳድግበት፣ ፈጣሪ በሰጠው ኢኮኖሚ ላይ ባለቤት ሆኖ የበላይ ተመልካች የማይሆንበት፣ ራሱ በመረጠው መንግስት፣ መንግስት ማለት የህዝብ እንደራሴዎች የሚተዳደርበት፣ ራሱን በ full autonomy የሚያስተዳድርበት ክልል፣ በፌዴራል ደረጃ ደግሞ እንደ አስተዋጽኦ ስልጣንና ሀብትን የሚቋደስበት ፌዴራላዊ ዲሞክራሲያዊ ኢትዮጵያ ለኦሮሞ ህዝብ ትጠቅማለች ባይ ነኝ። ይሄ ስርዓት ለኦሮሞ ህዝብም ለሁሉም ህዝብ ይጠቅማል ባይ ነኝ። አህዳዊ አሰራርም መገነጣጠሉም ጠቃሚ ነው የሚል ግምት የለኝም። ይሄንን ደግሞ በህዝብ ውስጥም ስላደግኩ በዓለም ላይ ሄጄ ሁሉንም አይቼዋለሁ። አህዳዊ አመካከርንም አይቼዋለሁ። Independent movement ኦችንም አይቻቸዋለሁ። የሚጠቅመው ለኦሮሞ ህዝብም ለማንኛውም ህዝብ የሚሆነው ዲሞክራሲያዊ ፌዴራላዊ ስርዓት። የኦሮሞ ህዝብ ጥያቄ ሶስት ነው ብዬ ነው የማስበው ከ day zero። አንዱ ማንነቱ ሲጨቆን ስለነበረ ማንነቱ ከጭቆና መወጣት ነው። ማንነት ስንል ሶስት element ኦች አሉት። የባህል፣ ባህሉ exclude መደረግ የለበትም፣ ridicule መደረግ የለበትም፣ መጨቆን የለበትም። ቋንቋ፣ ቋንቋው ከማንኛውም በራሱ መማር፣ በራሱ የመጠቀም፣ የማሳደግ። ሶስተኛው ታሪኩ፣ ታሪኩ ያለመዛባት፣ ያለመጠልሸት፣ ያለመገፋት አንዱ ማንነት ነው። ሁለተኛው ኢኮኖሚ ነው። ፈጣሪ የኦሮሞን ሲፈጥር የሰጠው ንብረት አለ። የሰጠው natural በምድር ውስጥ ያለ፣ አፈር ላይ ያለ፣ በወንዝ ወንዞች ያሉት፣ በዚህ ላይ በንጉሱ ጊዜ እንደሚደረገው በባላባት እርቦና ስሶ ገበሬው እየቆፈ የሚቀፈቅፍበት ሳይሆን፣ በነመለስ ጊዜ በኢንቨስትመንት ስም የሚዘረፍበት ሳይሆን፣ በራሱ መሬት ላይ በራሱ ምድር ላይ ሙሉ ባለቤት ሆኖ በዛ ላይ ተጠቃሚ የሚሆንበት፣ ሶስተኛው ሌላው በሚልካቸው ወይም ደግሞ በጉልበት በተጫኑ ሰዎች ሳይሆን ይሆኑኛል ብሎ በመረጣቸው፣ እሱ ያሳድጓቸው፣ መልምሏቸው፣ መርቋቸው ይሆኑኛል፣ እውቀት አላቸው፣ ተአማኒ ናቸው፣ ችሎታ አላቸው የሚለው በሚመርጣቸው፣ እነኛ ሰዎች ደግሞ በሚያረቁት ሕግ እና የፖሊሲ መስተዳደር ነው። ራስ የማንነት ጥያቄ ነው። የኢኮኖሚ ጥያቄ ነው። ራስን የማስተዳደር ጥያቄ ነው። ከሌላ ጋር አብሮ የመተዳደር ጉዳይ ነው እና ያን ለማምጣት ነው አሁንም እየሰራን ያለ ነው። በሚገርም ሁኔታ ኢትዮጵያ ውስጥ የ independence ጥያቄ በጣም ወርዷል። በከፍተኛ ደረጃ ሲነገር የነበረው በኦሮሞና በሶማሌ መካከል ነው። በጣም ወርዷል። ያኔ ስለ የነበረው ጥያቄ አሁን ብዙ መልስ እያመጣ ነው። ህዝብ መነጣጠል ስሜት በህዝቡ ስለሚመጣው ጭቆና ነው። የአንዱ የበላይነት አንዱ የመጨቆን፣ ህዝቦችን የሚያበላልጥ ስርዓት ሲኖር ፍቺን፣ መለያየትን ይመርጣል። በተቻለ መጠን ግን ሁሉን የሚያሳትፍ፣ አንዱን የቤት ልጅ አንዱን የውጭ የሚያስቀምጥ ስርዓት እስከሌለ ድረስ ህዝቦች ለመቀራረብና አብሮ ለመስራት፣ አብሮ ሀገር ለመገንባት እድል እንደሚሰጡ ነው የሚታይ።
እሺ፣ የመጨረሻ ጥያቄ ላድርገውና አቶ ጀዋር፣ ታለቅሳለህ? የሚያሳዝን ነገር ሲያጋጥምህ?
ልጅ ሆኜ በጣም አልቃሻ ነበርኩ።
እፍርታምሳ ነበርክ?
ልጅ ሆኜ አንዱ እንትን የሚለኝ ልጅ ሆኜ ሙዚቃ በጣም አፍር ነበረ እና ሙዚቃ የሆነ conflicting ሙዚቃ ጽፍ ነበረ፣ ግጥም በጣም ጽፍ ነበረ። የሙዚቃ ቡድኖችን ባስተባብር ነበር። መዝፈን ግን አልወድም እና የሙዚቃ ክፍለ ጊዜ ላይ አስተማሪ ዝፈን ሲለኝ በጣም በጣም አለቅስ ነበረ። መለያየት በጣም ያስለቅሰኝ ነበረ። አሁን ደጋ ሄጄ ቤተሰቦቼ ጋር ወደ ቆላ ስመለስ በጣም አለቅስ ነበረ። ትግል ውስጥ ግን እየደረቅኩ መጣሁ። ከ2014 እስከ 2018 እዚህ ሀገር የሆነውን ነገር ከኔ በላይ የሚያውቅ ሰው የለም። It was very traumatizing። በህዝባችን ላይ 5000 ሰው ሲገደል፣ 23,000 ሰው ሲቆስል፣ የዛ ጊዜ ያው communication በጣም ይመጣልኝ ስለነበረ ሰዎች የሚገደሉበት ነቃ አሁን ከነ detail ኡ። በነገራችን ላይ ፌስቡክ ላይ የለጠፍኳቸው ፎቶዎች 5% አይሆኑም በህዝባችን ላይ የሆነ 5% አይሆንም።
ከደረሰልህ።
ዛሬ የማያቸው ግለሰቦች በሰው ላይ፣ በነገራችን ላይ ትልቅ ሰዎች ነበሩ፣ ቁጭ ብለው ሰው torture የሚያስደርጉ። I know them, I work with them today። እና በዛ ጊዜ በእናቶች ላይ በእህቶቻችን ላይ ሲደርስ የነበረው ነገር ምን ያደርጉኝ ነበር መሰለህ? አንዳንዴ ልጆች ይይዙና torture እያደረጓቸው ደውለው ያሰሙኝ ነበር ደህንነቶቹ። እኔ እየሰማው ሰው shot አድርገዋል በጥይት። እኔ እየሰማው እየቀጠቀጡት የሞተ ሰው ነበር። እና ያኔ ያን ስሰማ አላለቅስም ነበር። አንዳንዴ ግን ነገሮች ከተረጋጉ በኋላ በጣም ስቅስቅ ብዬ በቃ ማቆም የማልችልበት ለ3-4 ሰዓት በጣም ስቅስቅ ብዬ የማለቅስበት ጊዜ ነበርና ባለቤቴና ጫላ ቡልቱሜ የሚባል ዘፋኝ ነበር ይሄን የሚያውቀው። እሱ እዛ ጊዜ ያን ትግል በጣም በሙዚቃ ሲያቀጣጠፍ ነበረ። የሚረዳኝ ስለሚመስለኝ በጣም በጣም ሲከፋኝና መቋቋም ሲያቅተኝ ደውለት ነበረ ሳውዝ አፍሪካ። እና የዛ ጊዜ strange የሆነው ክስተቱ ሲፈጸም ምንም አይሰማኝም ነበር። ለምሳሌ ልጆቹን torture እያደረጉ ይደውሉልኛል የደህንነት ሰዎች። የዛ ጊዜ የእነሱ psychological war game ኡ ምንድን ነው እያሰቡ ያሉት፣ እንዴት ላሸንፋቸው የሚለውን calculation ነበር። Dry ነበርኩ።
አንዳንድ ልጆቹን ሲገድሏቸው shoot ያደርጓቸው ነበረ። Torture እያደረጉት እያቃሰተ ሰው ይሞት ነበረ። እና እንደምታውቀው ብቻዬን ነው የምቀመጠው እዛ፣ ሌሊት ነው። ግን ቆይቶ ከወር በኋላ እንደ trauma ተመልሶ I relive ያንን ጩኸቱን፣ ለቅሶውን፣ ስቃዩን relive ስለማደርግ ቁጭ ብዬ ሰው መካከል አንዳንዴ በቃ እንትን ያደርገኛል። እና አንዱ ማስታውሰው እሱ ነው። እና አንዳንዴ አሁንም አንዳንዴ አያቸዋለሁ እዚህ ሰዎቹ ነው። በጣም የሚያሳዝንህ ያንን ሁሉ ይቅር ብለን ያለፍነው፣ ያንን ሁሉ primarily አይ በቃ አንበቀል፣ አንሰራቸው ብዬ primarily የገፋሁት እኔ ነኝ። እና አንዳንዴ አያቸዋለሁ። አሁን ደግሞ ተመልሰው ተመልሰው እንደዛ አይነት ስርዓትን advocate ሲያደርጉ ደግሞ አያቸዋለሁ፣ ሚዲያ ላይ አያቸዋለሁ።
እነዛው ሰዎች።
እንደዛው ሰዎች። እና maybe እኔ ተሳስቼ ይሆን እንደ ይቅር ማለት በዛ ጊዜ በቀል ወይስ ይቅር ይሻላል የሚለው አንዳንዴ የሚምታታበት ጊዜ አለ። ግን አንዳንዴ ደግሞ ያው እንደዛ ብዬ ትንሽ ብልጭ ይልልኝና አንዳንዴ ተመልሼ አለቅስና then go back to my rational mind justify ለማድረግ ሞክርበት ሁኔታ አለ። እና it was very traumatizing።
በጣም አሪፍ። እንግዲህ ጥያቄዎቻችን ይህን ይመስሉ ነበር። በጣም ረጅም ነበረ። በጣም ለጊዜህም በጣም አድርገን እናመሰግናለን። በዚህ በተጣበበ ጊዜ ነው የመጣሁብህ እና አመሰግናለሁ። በሚቀጥለው ደግሞ እስከምንገናኝ ድረስ ምርጫም እየደረሰ ነው። Good luck እንግዲህ በኢትዮ ቲዩብስ።
ያው እንግዲህ አታከራክረኝ፣ እንደ ዛሬው ረጋ ያለው ይሻላል። የጀመርነው የዛሬ 6-7 ዓመት በክርክር ነው። ትልቁ ነገር በርቱ። ኢትዮ ቲዩቦች significant contribution አድርጋችኋል ለዚህ ሀገር። በጣም በተካረርንበት ወቅት ከህወሓቶች ጋርም ከሌሎችም ጋር middle ground ይዛችሁ ስትሄዱ ነበር። አሁን ግን ድምጻችሁ በብዛት ጠፍቷል። ድምጻችሁን ከፍ አድርጉት። በተለይ ለዚህ ምርጫ moderate voice ስለሚያስፈልገን።
Thank you, thank you አቶ ጀዋር። እንግዲህ ተመልካቾቻችን ቆይታችን የነበረው ከፖለቲከኛው ልበል አቶ ጀዋር ጋር ነበረ። እንግዲህ አቶ ጀዋርን ያው የምትይዙት ሰው አይደለም፣ በጣም ላይ ያደርሳል፣ ሌላ ታችን ድብልቅልቅ ያለ ነበር ጥያቄ። እኔ በዚህ ደረጃ አልነበርም የተዘጋጀሁት፣ ግን ለማንኛውም የነበረን ቆይታ ይሄን ይመስል ነበረ። ትንሽ ረዘም ብሏል። እጅግ በጣም ይቅርታ እንጠይቃለን። ለዛሬው እናመሰግናለን። ኢትዮ ቲዩብ ከአዲስ አበባ።